ጤና ይስጥልኝ። ሰላም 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 ብያለሁ። ሰላምታዬ በያላችሁበት ድረስ ድምፄ ወደ እናንተ ደርሷል። ዛሬ እስኪ ድምፅ check ላርግ። Maybe አንዳንድ ጊዜ ድምፅ አይሰማም ስለሚል በስድብም ቢሆን የሜላላ ፊልም ምን መብራት already ጀምር። I'm start. You go upstairs. You go upstairs. I'm already start my ይሰማል። አንተን ነበር መሪ ማድረግ ቢያደርጉኝ ኖሮ እንዴት አድርጌ በሽመል እንደምገዛቸው ነበረ። ምን ያደርጋል። ወንጌላዊት መንገሻ ምን ነው? ወንጌላዊ ሰላም ነው። ርዕሴ ላይ ሁለት ርዕሶችን አስቀምጫለሁ። ግን ያው እየቀያየጥኩ ከዛም ከዚህም እያልኩኝ ምናለች ተራም ኮልኮሌ ተራም እያልኩኝ ሀሳቦቼን ለሱሴ የሚሆን ለሀገሬ ፍቅር የሚሆን ለምንም ይሁን ለምን ጣል ጣል አደርግላችኋለሁ። እናንተም enjoy አድርጉ። የምትሳደቡም ተሳደቡ፣ የምትሰሙኝም ስሙኝ። የሀገራችሁ ፍቅር ኖሮባችሁ ስሜታችሁ ተኮርኩሮ የምታዳምጡኝም ካላችሁ አዳምጡኝ። ሁሉንም እንዳመጣቱ የመቀበል ጀርባም አጥንትም ስላለኝ ችግር የለም። ከትናንትና ስለ መቀሌ ሽማግሌዎች ጉዞ አንስቼ አውርቼ ነበረና ሽማግሌ የሚያቅጋ ነው ሽማግሌ የሚላከው ብዬ ነበረ። የመቀሌ ጉዳይ ዜናው ሳይነሳ ምላሽ እንደሚመጣ ሳላውቅ ሽማግሌ የሚላከው ሽማግሌን የሚያውቁ የሽማግሌን ባህር በውስጣቸው ያሳደጉ ማንነት ያላቸው ሰዎች ጋር ነው ሽማግሌ የሚላከው። እነዚህ ሽማግሌ ያዋረዱ፣ ሽማግሌ የቀጠቀጡ፣ ሽማግሌን ያሰሩ፣ አባቶችን ስብዕና የገፈፉ ማንነት ያላቸው የስልጣን ጥመኞች ሽማግሌ ወደ እነሱ መላክ ሽማግሌዎችን ክብር ማዋረድ ነው ብዬ አንስቼ ነበር። ከጉዞ በኋላ እንደሰማችሁት ዶክተር ደብረጽዮንም ሆነ ጀሌዎቻቸው ለሽማግሌዎች ያላቸው ክብር እርቅ ማለት መፍራት እንደሆነ፣ እርቅ ማለት መሸነፍ እንደሆነ የሚያስቡ ሀገርን በራሳቸው mentality ብቻ መኖርና መፍረስ ላይ መዝነው የሚያውቁ እነሱ ስላኮረፉ፣ እነሱ ስለተጣሉ ወይ እነሱ ስለተኮሱ አገር ትፈርሳለች ብሎ የሚያምኑ አካላት መሆናቸውን በእርግጠኝነት ያረጋገጡ ነው። ይሄ ቀደም ብዬ እኔም ተናግሬያለሁ። በኢትዮጵያ ፖለቲካ ውስጥ የፌዴራሊዝም ኃይሎች የሚል የወያኔ fabricate ፖለቲካ ሁልጊዜ መወሸቂያና መደበቂያ ሲገሉት የነበረውን ፌዴራሊዝም ብሎ ያዘጋጁትን ህዝቦች ዛሬ የፌዴራሊዝም ተቆርቋሪ፣ የብሔር ብሔረሰቦች ተቆርቋሪ አድርጎ ጥሉ ከኛ ጋር ሳይሆን ከህገ መንግስቱና ከፌዴራሊዝሙ ጋር ነው። እዛው መታረቅና እዛው መጨረስ አለበት። ሀገራዊ ምስጢራዊ መሆን የለበትም ይላሉ። ይህንን የሚሉት መንግስት በምስጢር ሽማግሌዎቹን ተሸንፎ እንደላከ ፕሮፓጋንዳ ነው የሰሩት። በሽማግሌዎቹ በቅን ማንም ይውሰዳቸው ማንም አባ ማቲያስም ልጆቻቸውን ለማዳን ሽማግሌዎቹን ቀስቅሶ ይዞ ይሂዱ። ነገር ግን የወያኔ ካድሬዎችና ዲጂታሎች የሽማግሌውን መቀሌ መሄድ ብልጽግና ተሸንፎ እነሱን ለመለማመጥ እንደሄደና ለፌዴራሊዝም ኃይሎች አንበርክከናቸዋልና አይዞ በርቱ የማለት message ነበረ ሲያስተላልፉ የነበረው። አንደኛ ሽማግሌዎቹ ሲሄዱ ተጨባጭ ምንድን ነው ይዞ የሄዱት? ወያኔዎች የኢትዮጵያን ሕዝብ የገደሉ የዘረፉ ሌቦችን አስረክበው ከፌዴራል መንግስት ጋር ለመነጋገር ነው ወይስ ሌባ ይዞ ሌባውን ደብቆ ለማደራደር ነው ሽማግሌዎቹ የሌባ ተባባሪ ሆነው የሄዱት ማለት ነው? በመጀመሪያ ደረጃ እነዚህ የእምነት አባቶች የተበደለ አካል እንዳለ ሊያውቁ ይገባል። በእነዚህ አካላቶች የሞተ፣ ጥፍሩ የተነቀለ፣ ብልቱ የተኮላሸ፣ ህይወቱን ያጣ በስቃይና በመከራ ውስጥ በዚህ ሰዓት እንዳለ ይህን ድርጊት የፈጸሙ አካላቶችን መቀሌ ውስጥ ደብቀው የሚያቅራሩ ቡድኖች ናቸው ህወሓቶች ማለት ነው። እነዚህን ጥፋታቸውን አርመው ነው ለእርቅ የሚደራደሩት ወይስ በአሸናፊነት ልብ ህወሓት ካሌለች፣ ህወሓት ካልኖረች ኢትዮጵያ ትፈርሳለች የሚሉ ፍርሃት ኖሮባቸው ነው? አንደኛ እነዚህ ሽማግሌዎች ወቅሳቸዋለሁ እኔ። መቼ ነው 27 ዓመት ወያኔ አገሪቷን ሲገል ሽምግልና ቁጭ ብሎ የሚያውቁት? አሁን ለህወሓት ነው ያዘኑት? ለኢትዮጵያ ነው ያዘኑት? እውነት ህወሓት ስላኮረፈች ኢትዮጵያ ትፈርሳለች? እንደዛ አይነት ስጋት ነው ያለብን እኛ? ህወሓቶች አክርፎ ስለሄዱ ኢትዮጵያ ትፈርሳለች? ምን ነው 27 ዓመት ኦነግ የኦሮሞ ህዝብ ከህወሓት ይበልጣል እኮ በህዝብ ቁጥርም በማንነትም። አረ እናስታርቃችሁ መቼ ብሎ ያውቃሉ? ያውቃሉ? እነዚህ ሽማግሌዎች ከምንድን ነው የመነጨው? እውነት አብቹ የእርቅ ሰው ሆኖ ፈርቶ አይቺ ሀገር ህወሓቶች ካልታረቁኝ እነሱ እንደሚሉት ፕሮፓጋንዳ እነ አሉላ በሚያናፍሱት ፕሮፓጋንዳ እነ ዶክተር ደብረጽዮን በሚረጩት የፖለቲካ ፕሮፓጋንዳ እውነት የብልጽግና ፓርቲ ወይም ዶክተር አብይ ተሸንፎ እቺ ሀገር ህወሓት ካልመጣች ትፈርሳለች፣ ስለዚህ የገደላችሁትንም የሰረቃችሁትንም ሁሉንም ተውና ከኔ ጋር ታረቁ ብሎ ነው ሽማግሌ የላከው። በዚህ አይነት መልክ ነበረ ፕሮፓጋንዳቸውን ሲነዱ የነበረው። በእኔ ሀሳብ ግን ሽማግሌዎቹ ተነጋገሩ ከማለት ቅድመ ሁኔታዎች መቀመጥ ነበረባቸው። መቀሌ ከመሄዳቸው በፊት፣ ከመዋረዳቸው በፊት እነ ኃይሌ ገብረስላሴን ሌላ አገር እንደሄደ ሰው እጁን ሰቅለውት አዋርደውት የሀገር ክብር የሀገር ኩራት የሆነውን የኢትዮጵያን ባንዲራ ለዓለም ያሳለፈውን ክብሩን እንኳን አባቶችን ተውት። ለእነዚህ አባቶች ያሳዩት ንቀት ከነዚህ ጋር ነው እርቅና ድርድር ያስፈልጋልና መድረክ ላይ ኑና ተነጋገሩ የሚባለው። እነዚህ አካላቶች እኮ ቤተ ክርስቲያን ያዋረዱ፣ ሃይማኖት የሌላቸው፣ ሽማግሌ የማያከብሩ፣ አባቶች የማያከብሩ፣ ገዳም የደፈሩ ወረበላዎች ናቸው እኮ። ክብርና ሽማግሌ የሚያጋ ነው ሽማግሌ እኮ የሚላከው። ሽማግሌዎችስ ዛሬ ምን ተሰምቷቸው ነው? ወያኔ ከኢትዮጵያ ስለወጣች፣ ወያኔ ኢትዮጵያን ካልመራች፣ እውነት ከወያኔ ጋር ተቷክሰን አገር ስለምትፈርስ ለምን ብትንትነው አትወጣም? በወያኔ ምክንያት ከሆነ አገር ማላይ ብቻ ነው ኢትዮጵያ የምትፈርሰው። እነሱ 27 ዓመት ሲመራት ያላፈረሱ አሁን ማን ነው ኢትዮጵያን የሚያስፈርሰው? የሚገርመኝ ለነሱ ይሄና ልምምጥና ክብር 27 ዓመት ሲገሉ ግን እነዚህ ሽማግሌዎች የት ነበሩ? የት ነበሩ? ያ ሁሉ እስረኛ ያ ሁሉ መከራ ሲደርስ ዛሬ ወያኔን ለመታደግ መቀሌ ድረስ የሚሄዱበትስ ምክንያት ምንድን ነው? እውነት አብይ ካሌለበት፣ እውነት አብይ ፈርቶ ከሆነ ይንገረን። ፈርቼ ነው፣ እነሱ ካሌሉ እኔ ስልጣን ላይ አልቆይም፣ አሸንፈውኛልና ለዚህ ነው የምንለማመጣቸው ካለ በግልጽ ቋንቋ ይንገረን። አለበለዛ ምን ስለሆኑ ነው እነዚህ መጥፋት እንጂ ያለባቸው እንዲድኑ ወደ ሽምግልና ድርድር የሚመጣበት ምክንያት? ክብር ያላቸው አገር የሚያከብሩ ህዝብ የሚያከብር ጋር ምንም ግፍና መከራ ላላደረሰ ትንሽዬ የሀሳብ ልዩነት ያለበት አስተሳሰብ ልታስታርቅ ትችላለህ። እነዚህ እኮ ሌቦችን ደብቆ እኮ ጀግና ነው ሌባ፣ ገዳይን ደብቆ ገዳዩ ጀግና ነው ብሎ እኮ በሟች ቤተሰብ ላይ የሚቀልዱ ቡድኖች ናቸው። የሚቀልዱ ቡድኖች ናቸው። ከነዚህ ጋር የሚደራደር ኢትዮጵያዊ የ27 ዓመት ቁስል pain ኑ በደንብ ያልተሰማው ኢትዮጵያዊ ነው። Pain ኑ ያልተሰማው ኢትዮጵያዊ ልክ እንደ ጀዋር መሐመድ ትናንት ኦኤምኤን አሸባሪ ተብሎ ትናንት ኦኤምኤንን የሚያይ ኦሮሞ torture እየተገለበጠ የተገደለበት የኦኤምኤን ሚዲያ ዛሬ የህወሓት ፕሮፓጋንዳ ማሽን ሆኖ አብይን የሚከስበት ምክንያቱም ኦኤምኤን በማየት እሱ አልተገደለም። ኦኤምኤን በማየት እሱ አልተገረፈም። ኦኤምኤን በማየት እሱ አልተሰቃየም። ኦኤምኤንን በማየት ግን የተሰቃዩ የተገደሉ የኦሮሞ ልጆች pain የጀዋር አጥንት ውስጥ ስለሌለው ትናንት አሸባሪ ነው ይሄንን ያየ ኦሮሞ ይገደላል ተብሎ ሲገረፍ torch ሲገለበጥ የነበረ ኦሮሞ ዛሬ የነ አሉላ ሰለሞንና የTPLF ሚዲያ ፕሮፓጋንዳ ማሽን ሆኖ ነው አብይ ላይ ዘመቻ የለመደው። የጀዋር ዋነኛው ምክንያትና መንስኤ ትናንት ወንድሞቻችን የገደሉ አካል ጋር የታረቀውና ዘመድ የሆነው ትናንት እሱን አሸባሪ ብሎ በተገኘበት እንዲገደል የሞት ፍርድ የፈረዱበት አካል ጋር የታረቀው እሱ ይሄ ፍርድ የተፈረደበት በሚዲያ እንጂ በአካል ተይዞ ተገርፎ torch ተሰቅሎ ጥፍሩ ተነቅሎ ብልቱ ተኮላሽቶ ሞቶ ዋጋ ስላልከፈለ መከራውና ስቃዩ ስላልደረሰበት pain የለው። Pain ያላቸው ሰዎች ግን የህወሓት ካድሬ የህወሓት ተኩላ ዲጂታሎችን ትናንት አሸባሪ ብሎ sign ከጣራ ላይ ሲያስፈርሱ የነበረ አንድ ልጅ አውቃለሁ። የአዳማ ልጅ ነኝ። የኦኤምኤን ቻናል ለመስቀል አጠና እንትን ጣራ ላይ ወርቶ እሱን እየሰቀለ መሆኑ ልጁ ገንዘብ ዲሽ ተካይ ነው፣ የማውቀው ልጅ ነው። ዲሽ ተካይ ነውና የኢሳትንና የኦኤምኤንን ዲሽ እሱ ነው ወጥቶ የሚተክለው። ሁለት አንድ ራስ እየበየደ በአንድ side ላይ ሁለት ሳተላይት የሚቀበል ስራ የሚሰራ ልጅ ነበር። ይሄ ልጅ እኔም ማውቀው በጣም ቅርብ ጓደኛ ልጅ ነው። ጣራ ላይ ወጥቶ ሲሰቅል አግኝቶ ፌዴራሊዞች በጠረባ ብለውት ነው ከጣራ ላይ ጥለውት ዛሬ ድረስ ልጁ እጁ እዚህ ጋር ወልቆ እንደዚህ ነው የሚሄደው፣ እንደዚህ ነው የሚሄደው። እማቀውን ሰው ነው የምነግራችሁ። እንዴት የኦኤምኤን ጣሳ ትሰቅላለህ ተብሎ ማለት ነው። ዛሬ ግን ህወሓቶች በኦኤምኤን ላይ ይፎልላሉ፣ ይናገራሉ፣ ስለ ፌዴራሊዝም ይሰብካሉ፣ ስለ ዲሞክራሲ ይነግሩናል። ጀዋርም ይደግፋቸዋል፣ አብሯቸው ያጨበጭባል። ለምን? እሱ ከጣራ ላይ ተወርውሮ አልወደቀማ። እሱ ኦኤምኤን ለምን ታያለህ ተብሎ አልተገረፈም። እሱ ኦኤምኤን አሸባሪ ነው እንዴት ትመለከታላችሁ ተብሎ torch አልተገለበጠም። እሱ ኦኤምኤንን ከዚህ ወደ ኦሮሞ ልጆች ይለቃል። የኦሮሞ ልጆች የእሱን ድምፅ ለማዳመጥ በወያኔ ግን ሲገረፉ ነው የኖሩት። ዛሬ ግን እሱ ስላልተወጋ ረስቷል። የተወጉ ሰዎች ግን በኦኤምኤን ምክንያት ቂማቸውን አልረሱም። በሰው ቁስል እንጨት መስደድ የሚባል ነገር ነው። በሰው ቁስል ዛሬ ለውጥ መጣ የሚባለው በጀዋር ብቻ ብሎ ራሱን ይገምታል። ትናንት ህወሓቶችን ምረት ነው ያደረግንላቸው። በቃ እሱ በወሰነው፣ በሱ ባዘዘው፣ እሱ በመራው የኦሮሞ ቁልፍ ያዥ ጀዋር እኔ ነኝ ነው የሚለው። ግን የኦሮሞን ህዝብ ያሰቃዩ ወያኔዎችን ረስቶ አብይ አህመድ የሚኒልክና አህዳዊ ስርዓት አምጪ ነው ይለዋል። ይሄ አንድ ነገር አለ። አሁንም እደጋግማለሁ። መረራ ጉዲና ስለነ ባሮ ቱምሳ ሲጽፍ የፖለቲካ ውድድር ስለማይችሉ ከነሱ የተሻለ ኦሮሞን ሲያዩ የንፍጠኛና የሚኒልክ ስርዓት ናፋቂዎች ብሎ ይፈርጃሉ አለ። ጀዋርም ዛሬ the same ያን ድራማ ይጫወታል። አብይ አህመድ የአህዳዊ ስርዓት አምጪ ነው። አህዳዊ ስርዓት የሚናፍቅ ነው። በአህዳዊ ስርዓት መንፈስ የሚንቀሳቀስ ነው። የኦሮሞን ልጅ አስገድለን ዋጋ ከፍለን ዛሬ አብይ አህመድ አጀንዳውን ቀይሮ የዱሮ ስርዓት የሚናፍቅ ስለሆነ ኦሮሞን ወደዛ መመለስ አይቻልም ይላል። የኦሮሞ መብት ተቆራቃሪ ለኦሮሞ ደም ብቻ ጀዋር መሐመድ የሚል ህግ በዓለም ላይ ወጥቶ ከሆነ I don't know። አለበለዛ አብይም እንደ ጀዋር ሀሳብ አለው እንደ ኦሮሞ። እንዲህ አይነት ተልካሻ አስተሳሰቦች እንከተልና እናውራ። ይህን ቪዲዮ እንከተል እስኪ እንፈትሽ። ይህን ቪዲዮ እየፈተሽን እናወራለን።
ይህም ቪዲዮ
ሰላም የተወደዳችሁ የኤልቲቪ ፕሮግራም
ይህም ቪዲዮ እየፈተሽን ምን እንደሚል ዳንኤል ጀማል በሽተኛ በሽተኛ ካዳመጥክ አንተ ራስህ በሽተኛ ነህ።
ወቅታዊ
ለምን አትወጣም?
ቆይታ ይኖረኛል። እንግዲህ ከእሳቸው ጋር የተለያየ ሀሳቦችን አነሳለሁ። እስከ ፍጻሜ አብራችሁ ሆናችሁ እንድትከታተሉ
እናዳምጥ። የጭንቀት ነው። ድምፁን ብቻ እንከታተል።
አቶ ጀዋር መሐመድ ጥሪዬን ስላከበሩ በጣም እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
እሺ፣ ያው እንግዲህ በኦሮሚያ ውስጥ ባለው የጸጥታ ጉዳይ ነው መጀመር የምፈልገው ጥያቄን እና ኦሮሚያ ውስጥ ሙሉ በሙሉ ማለት ይቻላል አሁን ላይ ሰዎች በታወቀና ባልታወቀ ምክንያት እየሞቱ ይገኛሉ። ደህንነቱም የተጠበቀ ማህበረሰብ አለ ማለትም አይቻልም። በተለይ በደቡብና በምዕራብ ኦሮሚያ ያለው ደግሞ የባሰና የከፋ ነው። መንግስት ለዚህ ብዙ ጊዜ ተጠይቆ ችግሩን እየፈጠረ ያለው ኦነግ ሸኔ ነው የሚል ሀሳቦችን ያነሳል። የተለያዩ ፓርቲዎች ደግሞ አይደለም መንግስት ነው ይህንን ችግር እየፈጠረ ያለው ይላሉ። እስቲ በእርሶ አስተያየት ምን ይመስላል?
እንግዲህ የጸጥታ ችግሩ መንስኤ ልክ ከዚህ በፊት እንደነበረው በህወሓት ጊዜም ሆነ በደርግ ጊዜ በኃይለሥላሴ ጊዜም የጸጥታ ችግር የሰላም ችግር መንስኤው ፖለቲካ ነው። ገዢዎች የፖለቲካ ምህዳሩን በማስፋት የፖለቲካ ልዩነትን በስምምነትና በውይይት የፖለቲካ ስልጣንን በህዝብ ፍቃድና በምርጫ ይልቅ በጉልበት ስልጣን ይዘው በጉልበት ህዝብ ለማስተዳደር በሚያደርጉት ሙከራ ህዝብ ወደ ቁጣ ይገባል። ያንን ቁጣ ለማብረድና ስልጣናቸውን ለመደላደል ሲሉ ጉልበት ይጠቀማሉ። በተለይ በእኛ እድሜ ያየነው የህወሓት ጊዜ አገዛዝ ወይም ደግሞ የኢህአዴግ ህወሓት ጊዜ አገዛዝ የነበረው ችግር በኦሮሚያ ውስጥም ሆነ በሌላ ጋር የነበረው ችግር መንስኤው ፊንፊኔ ላይ ያለው አመራር በህዝብ ፈቃድ ሳይሆን በውይይት ሳይሆን በምርጫ ሳይሆን በጉልበት ሀገር መግዛት የሚያደርገው ሙከራ የፈጠረው ችግር ነው። አንድ እርምት ግን አስፈላጊ ነው። ኦነግ የሚባል ድርጅት አለ እዚህ ሀገር። ኦነግ በአሁኑ ወቅት በኢትዮጵያ ውስጥ የትጥቅ ትግል እያካሄደ አይደለም። ኦነግ በምርጫ ቦርድ ተመዝግቦ ከእንግዲህ በኋላ ትጥቅ በቃኝ፣ የፖለቲካ ዓላማዬን በሰላማዊ መንገድ ማሻገር እፈልጋለሁ ብሎ እኔም በተገኘሁበት የፌዴራልና የክልል መንግስት ባሉበት የመጨረሻው ስምምነት ተፈርሞ የጨረሰበት ነው። ስለዚህ የኦነግ ጦር የኦነግ ስም ካለው አማጺ አካሄድ ጋር አብሮ ማንሳት ህጋዊና አግባብ ነው ብዬ አላስብም። ለሰላምም ይጠቅማል ብዬ አላስብም። የአማጺ እንቅስቃሴ አለ። አዎ፣ የአማጺ እንቅስቃሴ እንዳያድግ እንዳይስፋፋ ከፍተኛ ጥረት ነው ስናደርግ የነበረው። ገና እና አብይ ወደ ስልጣን ሳይመጡ ጀምሮ አንዱ ሽግግሩን ሊያደናቅፍ ይችላል፣ ወዳለምንበት ሰላማዊና ዲሞክራሲያዊ ስርዓት እንዳንሻገር ጋሬጣ ይሆናል ብለን ያሰብነው ከዚህ በፊት በትጥቅ ትግል ሲያካሂዱ የነበሩ ድርጅቶችና ቡድኖች በሰላም ወደ ማህበረሰብ የሚመለሱበት፣ ይሄን ለማድረግ ደግሞ በአንደኛ ደረጃ ወደ ጫካ ያስገባቸውን ትጥቅ እንዲያነሱ ያስገድዳቸውን የፖለቲካ ችግር አሳማኝ በሆነ ደረጃ መፍታት፣ ሁለተኛ እነዚህ ለአመታት አምፀው ቤታቸውን ዱር ያደረጉ በትራቸውን መሳሪያ ያደረጉ ኃይሎች ወደ ሰላማዊ ኑሮ ወይም ደግሞ ወደ ጸጥታ ኃይሉ የሚገቡበትን DDR የሚባል በዓለም አቀፍ የታወቀ disarm, demobilize and reintegrate የሚባል ፕሮግራም አስፈላጊ እንደሆነ ስንናገር ነበረ። እዚህ ከመጣም በኋላም ስንሞክር ነበረ። አዲሶቹ አስተዳዳሪዎች ግን ያን ማድረግ አልፈለጉም። መጀመሪያ ላይ ትኩረት አልሰጡበትም። በመቀጠል በአመፅ ላይ የነበሩትን ድርጅቶች አሳማኝ በሆነ መልኩ ስምምነት ላይ መድረስ አልተቻለም። ችግሮችን በፖለቲካዊ መፍትሄ ከመስጠት ይልቅ የጉልበት መፍትሄ ወደ መስጠት የሄዱበት ሁኔታ ነው ያለው። በሚያሳዝን መልኩ ያ እንዳሰብነው ሳይፈታ በመቅረቱ የአማጺ ኃይል በምዕራብና በደቡብ ኦሮሚያ ይንቀሳቀሳል። የዚህ አማጺ ኃይል መንቀሳቀስ ትልቁ መንስኤ ፖለቲካዊ ነው። የፖለቲካ ልዩነቶችን ለመፍታት አለመሞከርና በኃይል መሄዱ። አማጺ ማለት እንደ እሳት ነው። በዘዴ ካልያዝሽው በስተቀር፣ እሳቱ እንዲለኮስ መንስኤ የሆነውን ካላደረግሽው በስተቀር በመታሽው ቁጥር እየተፈናጠረ እየተስፋፋ ነው የሚሄደው። ስለዚህ እየተስፋፋ የሄደበት ሁኔታ ነው ያለው። ነገር ግን በኦሮሚያ ውስጥ ያለው የሰዎች መገደል፣ የሰዎች መታሰር ሙሉ በሙሉ ከአማጺ ጋር የሚያያዝበት ሂደት አይደለም።
የአማጺ እንቅስቃሴ ያለው በምዕራብ ወለጋና በቄለም አካባቢ እና በጉጂ ዞኖች ነው ያለው። ዛሬ ግን ሰው እየተገደለ ያለው፣ በጅምላ እየታሰረ ያለው፣ torture እየተደረገ ያለው በባሌ ነው፣ በአርሲ ነው፣ በሸዋ ነው፣ በሀረርጌ ነው። ምንም አይነት
Okay፣ አማጺ ወለጋና ጉጂ ውስጥ ነው ያለው ብሏል። ከዚህ በፊት ግን ራሱ የተደራጀ በውቡ የተደራጀ የቄሮ ሴል አለን፣ ሴል አለን። የቄሮ ሴል በየቦታው ከመንግስት መስሪያ ቤት እንደ ቀበሌ ዘርግተን ጸጥታን የሚያስጠብቅ፣ ስርዓት የሚያስይዝ አለን ብሎ ተናግሮ ነበር። ጫካ ያለው እንደውም ይታወቃል። አንድ ቦታ የተሰበሰበ መሳሪያ የታጠቀ ነው። እነ ጀዋር ግን መንግስትን እንዲጥላላ አፋኝና ገዳይ ቡድን በወጣት ውስጥ በገንዘብ አባ ቶርቤ ብሎ አላደራጁም ወይ? የአብይ መንግስት ከጀዋር በላይ ኦሮሞን የሚጠላ ሰው ሆኖ፣ የሽመልስ መንግስት ከጀዋር በላይ ኦሮሞ ጠላቱ አድርጎ የሚገልበት ምክንያት ምንድን ነው? ትናንትና ህወሓቶች ከኦሮሞ ስላልተፈጠሩ ነው። የኦሮሞ resource ሰርቀው ዘርፎ መቀሌ ለመውሰድ ነው። ምክንያት አላቸው ኦሮሞን የሚገሉበት። ስልጣናቸውን በ monopoly ይዞ ለመዝረፍ ስለሚመቻቸው ነው ብለን ታግለናል። አብይ አህመድና እነ ሽመልስ የኦሮሚያ ክልል ባለስልጣኖች ኦሮሞነታቸውን ካልነጠቃችሁ በስተቀር ኦሮሞን ለመግደል ሆን ብለው ምንም ምክንያት ሳይኖር ጭስ የሌለበት ቦታ መኪና እሳት አደጋ አትልክም። ጭስ መኖር አለበት የሆነ እሳት አደጋ ተነሳ ለመባል። አሁን ጀዋር ራሱን ንጹህ አድርጎ በኦሮሚያ ክልል ለሚገደሉና ለሚታሰሩት የራሱ ምክንያት እጁ ሳይኖርበት እንዲህ አይነት ድርጊት የሚፈጽምበት የመንግስት ምክንያት ምንድን ነው የሚለው መለየት አለበት። ምንድን ነው ኦሮሚያ ክልል ውስጥ ግድያና እስር የበዛው? እስርና ግድያው እንዲበዛ ቴክኒካዊ መንግስትን ለማጥላላት በየቦታ የሚፈጸሙ ወንጀሎች ነበሩ። ከዚህ በፊት እኮ እነ በቀለ ገርባ፣ የኦሮሞ ፖለቲካ ፓርቲዎች፣ ሁሉም የኢትዮጵያ ውስጥ ያሉ ፖለቲካ ፓርቲዎች መንግስት ስርዓት አልበኞችን ህግ ማስከበር አቃተው ተብሎ ሲከሰስ ነው የነበረው። እኛም ሁላችን ይሄ መንግስት ወጣቱ በመንጋ የደቦ ፍርድ ሲያካሄድ፣ በአካባቢው አቁሞ ቀረጥ መቀበል ሲጀምር፣ ንብረት ሲዘርፍ፣ መንግስት አልባ ሆናለች አገሪቷ ብሎ ሲፈርድ ሲከሱ የነበሩት ራሱ የኦፌኮ ራሱ እነ ጀዋር ነበሩ። መንግስት ደግሞ ህግ ለማስከበር ቆርጦ የህግ የበላይነት መኖር አለበት ብሎ ሲንቀሳቀስ መንግስት ሰው አሰረ፣ ገደለ፣ አምባገነን ሆነ ይላሉ። እንዴት በአንድ አፍ በአንድ ምላስ ሁለት ክስ ሰው ይከሰሳል? ቀድሞ ሲነሳ የነበረው የአብይ መንግስት የህግ የበላይነትን ማስከበር አቅቶታል። በየቦታው የደቦ ፍርድ እየተፈረደ ነው። ታክስ መሰብሰብ ጀምሯል። ወጣቶች ተደራጅተው መንግስት ሆነዋል በየክልሉ በየአካባቢው ተብሎ ኡኡ ስንል የነበረው ጀዋርም እነ በቀለ ገርባም ኦፌኮም ሌላም የፖለቲካ ፓርቲዎች ይህን ሲናገሩ ነው የነበረው። አይ እንግዲህ ከዚህ በኋላ ትዕግስት ይበቃል፣ ህግ የበላይነት ማስከበር መንቀሳቀስ አለብን ብሎ መንግስት ሲንቀሳቀስ አባ ቶርቤና አፋኝና ገዳይ ቡድን አዘጋጅተው እየገደሉ፣ አይ ሰዎች ሲታዙ ሰዎች ታሰሩ፣ ሰዎች ተገደሉ፣ ሰዎች ተጨፈጨፉ ይባላል። ታዲያ እንዴት ነው መንግስት አገር የሚመራው? አይ አብይ አህመድ እናንተ እንደምትሉት አማራ ስለሆነ ነው እንበል። አማራ የኦሮሞ ጠላት ስለሆነ የነፍጠኛ ምኒልክን ስርዓት ለማምጣት ነው ብለን እንበል። ኦሮሚያ ክልል ያሉ ያ ሁሉ ባለስልጣናት ትናንትና ይሄን ለውጥ ለማምጣት፣ ወያኔን ለማምጣት እንደናንተ ፈርጥጦ ከሀገር ወጥቶ scholar ለመማር ሳይሆን ህይወታቸውን አስይዞ ሲታገሉ የነበሩ ዛሬ አመራር የሆኑ እናውቃቸዋለን። አሁን ታዬ ደንደና ከማንም የኦሮሞ ታጋይ በላይ እንደ ሰው ከወያኔ ጋር ተሞዳምዶ መኖር የቻለ ምን አንሶት ነበረ? 8 ዓመት ሙሉ በወያኔ እስር ቤት ሲሰቃይ የነበረው ገንዘብ ፍለጋ፣ እውቅና ፍለጋ ምን ለማትረፍ ነበረ ያኔ ይህንን ሲሆን የነበረው? እናንተ ዛሬ የኦሮሞ ተቀርቃሪዎች ከውጭ የገባችሁት፣ ከበረሃ ርቃችሁ ከኦሮሞ የራቃችሁት ዛሬ የኦሮሞ ወገንተኛ ሆናችሁ፣ ትናንት ግን ወያኔ ስር ሲገረፉ በወያኔ ስር ሲቀጠቀጡ የነበሩ እናንተ ከወያኔ ጋር ዝምድና ፈጥራችሁ አንድ ላይ ታወራላችሁ፣ አብይን ትታገላላችሁ። ትናንት ግን ጸረ ሀገር ጸረ መንግስት ተብሎ ኦሮሞ በመሆናቸው ግን torture ሲገረፉ የነበሩ ኦሮሞዎች ዛሬ አምባገነን ሆኑ ኦሮሞ ላይ ብላችሁ ስትከሱ ትንሽ አለማፈር፣ ትንሽ የማይሰቀጥጥ ሀሳብ እንኳን በጭንቅላታችሁ የለም። እንቀጥል።
እንቅስቃሴ በሌለበት አካባቢ አፈና እየተካሄደ ያለው በሰላም በሚንቀሳቀሱ የፖለቲካ ድርጅቶች ላይ፣ የገዢውን ፓርቲ ካድሬዎች ትዕዛዝ እና አፈና አንቀበልም በሚሉ ዜጎች ላይ ነው ይሄ እየተካሄደ ያለው። ስለዚህ የጸጥታ ችግሩን
የገዢውን ፓርቲ ካድሬና አፈና አልቀበልም፣ በቃ ለውጥ እኔ ነኝ ያመጣሁትና እንደፈለግኩ ሰው ዘቅዝቄ እየገደልኩ ገጀራ ይዤ እየወጣው በቃ ባለጊዜው እኔ ነኝ የሚል ስርዓት አልበኝነት መንገስ አለበት ነው የሚለን እሱ። ለካድሬ የማይገዛ፣ ለፖሊስ የማይታዘዝ፣ የህግ በላይነት የማያከብር የፖለቲካ ፓርቲ አባል ስለሆነ ትግሉን እኛ ነን ያመጣነው፣ ስልጣኑን የሰጠናችሁ እኛ ነን፣ አደራ መንግስት ናችሁ። እኛ ያልነውን ከመፈጸም ውጪ እኛን መከላከልና መጠየቅ ወይም ህግ ማስያዝ አትችሉም የሚል ቡድን መንገስ አለበት ነው የሚለን። እንደዛ ነው እያለ የሚነግረን። የህግ የበላይነት መከበር አለበት። ካድሬ ማክበር አለብህ። ካድሬ የመንግስት አስፈጻሚ ነው። ደህንነትን ማክበር አለብህ። ፖሊስን ማክበር አለብህ። የመንግስት አስፈጻሚ አካል ናቸው። ተወዳዳሪ አካል አይደሉም። ገዢ ፓርቲ ናቸው። ወደደም ጠላም የመንግስት ኃላፊነት ላይ ያለ ቡድን የማይከበር ወይም ተጠያቂነትን ከሱ የማይቀበል ቡድን ስርዓት አልበኝነት ነው። ስርዓት አልበኝነትን መከልከል አምባገነናዊ መንግስት ሊያደርግ ይችላል ወይ? እንቀጥል።
ሰላም ችግሩን በአብዛኛው እየፈጸመ ያለው የመንግስት አካል እንጂ ሌላ ነው ለማለት አይቻልም።
እሺ፣ ያው እንግዲህ እርስዎ በተለያየ ጊዜ ሲያነሱ የሚያስቡት ነገር እንኳን በተለያዩ ፓርቲዎች መካከል በአንድ ፓርቲ ውስጥ እንኳን የሀሳብ ልዩነት ካለ መስተናገድ ይችላል፣ ወደ ጦር መሄድ ተገቢ አይደለም ይላሉ። አሁን እርስዎ እንዳነሱልኝ ሁለቱ መሀል ያለው የሀሳብ ልዩነት ሊሆን ይችላል። የሀሳብ ልዩነቱን አጣጥሞ መሄድ ነው ወይስ መሽጎ ህዝብን በተለይ መሀል ላይ እየተጎዳ ያለው አሁን ህዝቡ ነው ከመንግስትም ይበልጥ ከአማጺው የበለጠ ማለት ነው። ይሄን ነገር ማካሄድ አይቻልም ወይ? እናንተ ደግሞ ከውጭ ያላችሁ ሰዎችስ ለምንድን ነው የገፋ ስራ ማትሰሩት?
ሞክረን ነበር እኮ። ዛሬ አማጺ ተብለው የሚረገሙት ልጆች ወደ ሰላም ለመምጣት በጣም ከፍተኛ ፍላጎት ነበራቸው። In fact ኤርትራ የነበሩት ከ1300 በላይ እኮ መጥተው ነበር። ችግር መፍጠር የተጀመረው እነኛ ልጆች ሲመጡ ራሱ አያያዙ ትክክል አልነበረም። ከዛ በኋላ እኛም አባገዳዎችም ተሳትፈንበት ለመግባት ዝግጁ ነበሩ። በመንግስት ውስጥ ያሉ ግለሰቦች ግን አንዳንዶቹ አቅልለው በማየት እዛ ጊዜ ከፍተኛ የሆነ የህዝብ ድጋፍ እና ጭብጨባ ስለነበራቸው ከእንግዲህ በኋላ ለአማጺ የሚሆን ህዝባዊ መሰረት አይኖርም የሚል ግምት ነበራቸው። ሌሎቹ ደግሞ የምርጫ calculation ውስጥ ገብተው ነበረ። የጸጥታ ችግር የሚፈጥር በአማጺ ስም የሚንቀሳቀስ፣ በተለይ ደግሞ በኦነግ ስም የሚንቀሳቀስ ኃይል ካለ ያንን ኃይል ልክ እነመለስ ያደርጉ እንደነበሩት ያንን ኃይል በመጠቀም እንደ ኦነግ ያሉና ሌሎች ድርጅቶችን ለማዳከም ወይ ከምርጫ ውጪ ከ system ውጪ ለማድረግ።
እዚህ ጋር እነዚህን አማጺ ቡድኖች ዛሬ ይደግፋቸዋል። ትናንት ሽፍታ ነው፣ ከአሁን በኋላ ኦሮሚያ ክልል ልማት እንጂ ጦርነት አያስፈልግም ብሎ ሲቀሰቅስ የነበረ እሱ ነው። መሳሪያ ፍቱ። አሁን የአብይ መንግስትና የቄሮ መንግስት አንዱ አብይ ነው፣ አንዱ እኔ ነኝ ብሎ ራሱን ሾሞ ነው የነበረው።
ዛሬ መንግስት አልባ ለመሆንና መንግስት ለመከሰስ ትናንትና የቄሮ መንግስት ነኝ የሚለው በዚህ ወንጀል ውስጥ አይከሰስም? ሁለተኛ መንግስት እኔ ነኝ ከአብይ ቀጥሎ ካለ ዛሬ ለጥፋቱ ለግድያው እንዴት አይጠየቅም? ትናንትና ስልጣን ለመውሰድ ማንንም አላስፈቀደም። ዛሬ ግን ከወንጀል ለመሸሽ ትናንት ለራሱ የሾመውን የስልጣን እርከኑን አብይን ብቻ መክሰስ ይፈልጋል። ለኢትዮጵያ ሕዝብ እኮ አብይን መንካት እቺን ሀገር ይዞ መጥፋት ነው። በአመፅ በተለያየ ነገር አይቻልም ብሎን ነበር። ዛሬ ግን ተመልሶ የኋላ ማርሽ አስገብቶ የተለያየ ሀሳቦችን የሚቀባጥረው የኛ ህዝብ ትናንት የተናገሩትን አያስታውሱም፣ አናስታውስም። የወደፊት አይን እንጂ ወደኋላ የመጣንበትን የጉዟችንን መንገድ ማየት የምንችል ህዝቦች አይደለንም። አንዱ የእኛ ፖለቲከኞች የኢትዮጵያ ህዝብ የሚንቁት ትናንት ምን ብሎኝ ነበር የሚል ጥያቄ አናነሳም። ከየትኛውም ፖለቲካ አስተሳሰብ ትናንት ምን ብሎን ነበር፣ ዛሬ ምን እያለን ነው? ኦሮሚያ ክልል ነፃ ወጥተናል፣ ነፃነትን በባትሪ የሚፈልግ ካልሆነ በስተቀር ብሏል። ይሄንን ኦሮሞን ህዝብ አላታለለም ወይ? ውሸቱን ተስፋ አላስቆረጠም ወይ? አንድ አማጺ ቡድን፣ አንድ መንግስትን የሚታገል ቡድን እኔ ማምነው በምርቃና ተደስቶ ትግሉ ተቀላቀልን ጨረስን ብሎ ከመፎከርና ጭብጨባ ከሚያመረቅናቸው ሁሉም የፖለቲካ ፓርቲዎች ወያኔን ታግሎ መጨረሻ አካባቢ ሲደርሱ ዓለም አቀፍ ድርድር ማድረግ ነበረባቸው። አሁን ዛሬ ማንን ነው መክሰስ የሚፈልጉት? ያኔ ያ ሁሉ መስዋዕትነት መጥቶ ለውጡ ሲመጣ ለውጡ በዛ መስመር እንዲሄድ እኛ ስለፈለግን ነው አለ። በመፈለጋችሁ አሁን ለመጣው ስህተት ተጠያቂው ራሳችሁ ናችሁ። ማንን ነው የምትከሱት? አንድ ህዝባዊ አመፅ ያደረገ የህዝብን አመፅ የሚመራ ቡድን ግን በዓለም አቀፍ ላይ የሚታወቀው የህዝብ አመፅ የሚመሩት ለውጡ እንዳይቀለበስ ወይ የህዝብ ጥያቄ እንዳይወላዳ ዓለም አቀፍ ስምምነት ይደረጋል። የአማጺ ቡድን ወይም ደግሞ የተቃዋሚ ቡድን ጋር መንግስት ላይ ያለው ውል ይገባል። ዓለም አቀፉ ታዛቢዎች በተቀመጡበት በወረቀት ደረጃ የመፍትሄ ሀሳብ ተብሎ ይሄንን መንግስት ብሽር፣ ይሄንን አማጺ ብሽር ዓለም አቀፉ ማህበረሰብ ጫና ያደርግበታል ተብሎ በሰነድ ነው ሲደራደሩ ማቀው። የኢትዮጵያ ፖለቲከኞች ግን አንዱም ይሄንን ድርድር አላደረገም። በዚህ እንደውም ዳዊት ኢብሳ ይሻላል። ዳዊት ኢብሳ አስመራ ቀርቶ እንደውም በነጥቦች ላይ ተደራድሬ በሶስተኛ ቡድን ባለበት የውል ስምምነት ሳይኖረኝ አልገባም ብሎ ነበረ ዳዊት ኢብሳ። እነ ጀዋር ፖለቲከኛ ነን፣ የዓለም አቀፉን የፖለቲካ ጥናትና የህዝባዊ አመፅ አጥንተናል የሚሉ ቡድኖች በወቅቱ ይሄ ለውጥ መጣ ሲባል ወያኔ ከስልጣን ሲወርድ የሚቀጥለው የኢትዮጵያ ፖለቲካ እንዴት ነው መቃኘት ያለበት የሚል የውል ስምምነት ያስፈልግ ነበር። ይሄንን አድርጓል? አላደረጉም። መርቅነው ገቡ፣ ኮምፒውተር አስረከቡ፣ ጭብጨባ ደራ፣ ጭፈራው ሞቀ፣ ወደ ጫት ቃሚያቸው ፈረጠጡ። ገንዘቡ ሲያልቅ፣ ስልጣኑ ሲሸረሸር፣ ዛሬ የመንግስትን አካል ብቻ ተጠያቂ አድርጎ መጠየቅ ወንጀል ነው። ወንጀሉ መጠየቅ ያለበት የህዝብን ትግል በጫት የቃማችሁ እናንተ ናችሁ ነው። እኔ አብይን አልወቅስም፣ ጥፋተኛ ቢሆኑ። ጥፋተኞቹ ወያኔን የታገሉ የፖለቲካ ፓርቲዎችም ሆነ እነ ጀዋር ምን ነበረ ያ ሁሉ ምርቃና ያመጣው? በውል የያዙት፣ በሰነድ የያዙት የትግል ውጤት መጨረሻ የሚቋጭበት፣ ሌላ ዓለም አቀፍ ተቃውሞ የሚያደርጉ ቡድኖች የሚያደርጉት ከመንግስት ጋር የውል ስምምነት ያደርጋሉ። አሁን ለምሳሌ ሱዳን ላይ ህዝባዊ አመፅ ነበር። ህዝባዊ አመፁን የሚመሩ ቡድኖች በቃ መንግስት ግቡ እንነጋገራለን ስልን no ነው ያሉት። ውጭ ቆሞ አይ አንገባም፣ መጀመሪያ ዓለም አቀፍ ታዛቢዎች ባሉበት ከመንግስት ጋር የውል ስምምነት ሊኖረን ይገባል ነው ያሉት። ያንን የውል ስምምነቱን መንግስት አልጥስል ወደ አመፅ ነው የሚመለሱት። የእኛ ፖለቲከኞች ይህንን አድርገዋል። ፍቱ መሳሪያ፣ ትጥቅ ፍቱ፣ ኮምፒውተር አስረክቡ ተባለ። የራሳቸውን ስሜትና አጀባና ቀረርቶ ደስታ ምርቃና ስላልመረቀናቸው የህዝብን ትግል ከንቱ ደም አስፋሰው ዳግም ለደም መፋሰስ ይደራደራሉ። ትናንት ግን ይሄን ለውጥ ለማምጣት ዋጋ የከፈሉ ወጣቶች ዛሬ አስታዋሻ የላቸውም። ደማቸው የፈሰሰ፣ ደማቸው ደመከልብ የሆነ ከገዳዮቹ ጋር ዛሬ ፖለቲካ ይሰራሉ። ዛሬ ኦኤምኤን የህወሓት ድምፅ ነው። ትናንት ግን የኦሮሞ ልጅ የኦኤምኤንን ድምፅ በማዳመጥ ሆፌ ላላ ተገልብጦ ይገረፍ ነበር፣ ይረገጥ ነበር፣ ይጨፈጨፍ ነበር። ዲሽ ሰቅለሃል ተብሎ ቤቱ ይቃጠልበት ነበር። ማን ነው ያንን ሲያደርግ የነበረው? ህወሓቶች። ዛሬ ግን ኦኤምኤን ላይ ህወሓቶች ይደንሳሉ። እነ አሉላ ሰለሞን አሸባሪ ነው ኦኤምኤንን ያዳመጠ የሰማ ዲሽ የሰቀለ በሞት ፍርድ የሚያስፈርዱ የነበሩ ቡድኖች ዛሬ ኦኤምኤን ለወያኔ ዲሞክራሲያዊ ሚዲያ ሆኖ አብይ ላይ ይዘታሉ፣ campaign ያደርጋሉ። ኦቦ ጀዋር ይመጣና ምን ይለናል? ለውጡ ተክዷል ይላል።
ነበራቸው።
ይነሳሉ። በተለይ የኦሮሞ ትግል ተቀልብሷል የሚል ኃይል አለ።
እናንሳ።
እሱን ደግሞ ካደረጉ ሰዎች መካከል አቶ ጀዋር መሐመድ ይጠቀሳሉ ይባላል። የኦሮሞ ጥያቄ ሳይመለስ ወጣቱ mobilized ሆኖ በአንድነት እየተንቀሳቀሰ ነበርና ጥያቄዎች በሙሉ የተመለሱ እንዲመስል አድርገዋል። ያኔ በሚሌኒየም አካባቢ ላይ የላፕቶፕ የመቀባበል ጨርሰናል አይነት የሚመስል ነገር ነበር። ስለዚህ ህዝቡ በአንድነት እነሱን መደገፍ፣ የአሁን ያለውን ለውጥ መደገፍ ላይ focus አድርጎ ነበር። አሁን ደግሞ ሌላ ነገር ነው እያሉ ያሉት እና እርስዎ ያኔ ለምን ይህንን ነገር አላሰቡበትም ነበረ? ያንን የተነቃቃ አንድ ላይ የነበረ ምንም ያልተበተነ ነበረ። ያኔ ከባሌ የሚባል ቦረና የሚባል ሀሳብ አልነበረም። የአምቦም እኩል ነበር ያለው የነበረው ስሜት። አሁን ላይ እሱ ነገር ተፈረካክሷል እና ይሄንን እንዴት አላሰቡበት?
እዚህ ጋር የልጅቷ ጥያቄ ትክክል ነው። ያኔ የኦሮሞ ህዝብ በአንድነት ወጣቱ፣ አዛውንቱ፣ ሴቱ፣ ህፃኑ ህወሓትን በታገለ ሰዓት እነ አብይ ወደፊት ለውጥ ሲመጡ እያንዳንዱ የፖለቲካ ፓርቲ ለለውጡ እውቅና ሰጥተው መንግስት ነህ ከማለት በፊት ምን ማድረግ ነበረባቸው? የውል ስምምነት መቀበል ነበረባቸው። ሻንጣቸው ሸክፈው ሚሌኒየም አዳራሽ ጭፈራና ቀረርቶና ጭብጨባ ከሚያካሄዱ ምንድን ነው የታገልባቸው መቋጫ point ኦች አላሉም። ለለውጡ አካል ካልኩሌተሩን የሰራ ነው የመደመሩ ማሽን እኛ እጅ ነውና አሁን የአብይ መንግስት ሽፌር ነው፣ እኔ ረዳት ነኝ። የአብይ መንግስት አለ፣ የቄሮ መንግስት አለ፣ የቄሮ መንግስት መሪ ደግሞ እኔ ነኝ ብሎ ወጣቱን መንግስትን እንዲደግፉ፣ ትጥቅ የያዘውም ትጥቅ እንዲፈታ፣ ከአሁን በኋላ ጫካ ውስጥ ሄዶ የሚታገል ሽፍታ ነው፣ እርምጃ ይወሰድበት ብሎ ትዕዛዝ ያስተላልፈ እሱ ነው። ዛሬ ግን ምን እንደሚለን ስሙት።
የጋር የተፈረካከሰው መፈረካከሱን እስቲ ይሞክሩት።
ይኸውልህ። ስሙት።
የኦሮሞ ኃይል፣ የኦሮሞ ወጣት ኃይል አንዳንዶች ተስፈኞች እንደሚያስቡት አልተፈረካከሰም፣ አይፈረካከስም። አስፈላጊ በሆነ
ምን አይነት ልክ የኦሮሞ ህዝብ በሱ mentality ነፃነት መጣ ሲባል አሚን ብሎ የሚተኛ፣ አንድም ኦሮሞ አብይ ጋር እንደሌለ፣ ሁሉም ኦሮሞ የእሱ ደጋፊ ብቻ እንደሆነ፣ እሱ ተነሱ ብሎ ሞቱ ካላቸው የሚሞት መንጋ አለ ብሎ ነው የሚመዝነው። እራሱንም አላወቀም። ምናል የፖለቲካ ነጥብ እንደጣለ አላወቀም። ምን ብሎ እንደሚያቅራራ ግን ስሙት።
ጊዜ በ24 ሰዓት ውስጥ ተመልሶ ስራውን መስራት ይችላል። ይሄን ደግሞ በተጨባጭ ማሳየት የሚችል ነው፣ የሚቻሉበት ነው። እንደዚህ አይነት ነገር ከሸክላ የተሰራ አይደለም የኦሮሞ ህዝብ ትግል። የኦሮሞ ህዝብ ትግል በአባቶቻችን አጥንት የተገነባ፣ በደማቸውና በስጋቸው የተመረገ እንጂ አንዳንድ ጨቅላ አምባገነን እና የነሱ አጨብጫቢዎች እንደሚያስቡት።
ተመልከቱ እንግዲህ አብይን ነው ንቆ ጨቅላ አምባገነን ነው የሚለው። በጣም ልቃፍ እንደሆነና በቃ እሱ የሆነ መንግስት አምባ የሆነ በቃ ማንም የማይነካው አይነኬ በቃ ጥይትም የማይበሳው ሰውና በረሃ የነበረ ጀግና ታጋይ ራሱን አድርጎ ነው የሚስለው። ጨቅላ አምባገነን እንደሚለው ነው የሚለው። አሁን ይሄ መንግስትን መፈታተን ነው ወይስ መንግስት ዝም ብሎ እሱን ፈርቶ በቃ ጀዋርዬ ና እባክህና ቤተ መንግስት ግባ ብሎ እንዲሰጠው ነው የፈለገው? ልክ እሱ ውስጥ ያለ ኦኔ እነ አለሙ ስሜ ውስጥም አለ። ልክ እሱ ውስጥ ያለ ኦኔ እነ ታዬ ውስጥም አለ። ልክ እሱ ውስጥ ያለ ኦኔ እነ ሽመልስ አብዲሳ ውስጥም አለ። ልክ እሱ እንደሚለው ኦኔ ለማ መገርሳ ውስጥ አለ። ለማ ከብልጽግና ፓርቲ ለቋል ይላል። እስከ ዛሬ ለማ ግን ከጠቅላይ ሚኒስቴሩ ጋር በ online conference ስብሰባ እያደረገ አገር እየመራ እንደሆነ በግልጽ የምናየው ነው። ሌሎቹን ኦሮሞን ዝቅ አድርጎ የራሱን ኦሮሞነት ክቦ ከሱ በላይ ለኦሮሞ የሚያስብ፣ ከሱ በላይ ለኦሮሞ የሚያቅ፣ ከሱ በላይ ኦሮሞ የሆነ ምሁር እንደሌለ ነው የንቀቱ ብዛት የሚያስበው። ይቀጥልና ያውራ።
ፀሐይ በተለዋወጠ ቁጥር ተፈረካክሶ ተበታትኖ የሚወድቅ አይደለም። ያ ተራ ህልም ነው። እንደዛ የሚያስቡ ተሳስተዋል። ህዝቡን ስለማያውቁት ነው። እንደዛማ ቢሆን ኖሮ እኮ አመራሮቻችን በሚገደሉበት ወቅት ወደኋላ ተመልሰን ዛሬ የምንረሳበት ደረጃ ነው ያለው። ያ እንደዛ አይነት ነገር ማሰብ አስፈላጊ አልነበረም። ላላው ላነሳሽው ትችት ከ2016 እንደ አውሮፓውያን አቆጣጠር ጀምሮ ሽግግሩን ዲዛይን ስናደርገው ነበር።
ዲዛይን ሲያደርግ ነው
የነበረን አመለካከት ምንድነው? ስርዓቱን መጣል እንደምንችል በእርግጠኝነት
ሌሎቹ በዚህ ትግል ውስጥ በቃ ሽግግሩን ዲዛይን ሲያደርግ የነበረ እሱ ነው። ሌሎቹ ግን የሞቱት የተሰዉት በየቦታው ትግል ሲያደርጉ የነበሩት ምንም ዋጋ የላቸውም በዚህ ትግል ውስጥ። እንግዲህ ሽግግሩን ዲዛይን ያደረገው ከህወሓቶች ጋር ይሁን አሁን ከህወሓቶች ጋር ነው የሚሰራው። ህወሓቶች ናቸው በኦኤምኤን የሚጠቀሙት። ትናንት ግን ኦኤምኤን ለማየት የሚፈሩ የኦሮሞ ባለስልጣኖች ዛሬ የእሱ ጠላቶች ናቸው። ዛሬ ግን ህወሓቶች ናቸው ኦኤምኤን ላይ አብይን የሚወቅሱት፣ አብይን የሚተቹት፣ ለኦሮሞ አዛኝ ሆኖ ስለ ኦሮሞ ትግል የሚነግሩን። ትናንት ኦኤምኤን አሸባሪ ነው፣ ኦኤምኤን ማየት ያስገድላል ተብሎ የተገደሉ የኦሮሞ ህዝቦችን ረስቷቸዋል። ይቀጥል።
ተንቀሳቀስን ስለነበረ ይህን ስርዓት ስንጥል አላማችን ስርዓት መጣል ብቻ ሳይሆን ስርዓት መገንባትም ነው። አምባገነናዊ ስርዓትን በመጣል ዲሞክራሲያዊ ስርዓት መገንባት እንፈልጋለን። የአንድ የቡድን የበላይነት መድሎ ያለበትን ስርዓት በመጣል ሁሉን አሳታፊና ሁሉን እንደ አቅሙ እንደ ድርሻው የሚያሳትፍ multinational democracy መገንባት እንፈልጋለን። ይህን ለማድረግ ደግሞ ካለን ትምህርትና ከሌሎች ሀገሮች ተሞክሮ በመነሳት regime change ማለትም ሙሉ የመንግስት ለውጥ ማምጣት ይሻላል ወይስ በመንግስት ውስጥ ሪፎርም በማስገደድ ማምጣት ይሻላል ብለን calculate አደረግን።
Calculate አደረገ። እነ አብይ እዚህ ውስጥ ምንም ጨዋታ አልነበራቸውም። እነ ገዱ ምንም ጨዋታ አልነበራቸውም። ሌሎች የፖለቲካ ታጋዮች እነ ኦነግ ምናምን ዋጋ አልነበራቸውም። ዝም ብሎ ነው ኤርትራ ፍየል ሲጠብቁ የነበሩ ስንል ትክክል ነው። ጀዋር ነው እየነገረ ነው ያለው። ምክንያቱም ትግሉን ዲዛይን ያደረገው፣ ትግሉን የመራው፣ ትግሉን ያቀነባበረው፣ ለውጡ እንዴት እንደሚመጣ እያንዳንዱ በትምህርት ቤት ውስጥ ነው ቀመሩን የሰራውና በዛ መልክ ነው የሚነግረን። አሁን ለውጡ ውስጥ ያሉ እነ ታከለ ኡማ፣ እነ ሽመልስ፣ እነ አዲሱ ወጣቱን ሲያስተባብሩ የነበሩ፣ እምቦጭ ለመልቀም የኦሮሞን ወጣት ወደ ጣና ልከው የጎንደር ልጆች የኦሮሞ ደም የኔ ደም ነው ብሎ ወያኔ ሲከፋፍልና ሲያጋድልብን የነበረውን ማኒፌስቶ ቀዶ ጥለው የኦሮሞንና የአማራን ሕዝብ ትግል ሲያቀነባብሩ የነበረ፣ ጀዋር ግን የኦሮሞና የአማራ ሕዝብ እንዳይገናኝ እሳት ሲጭርና ሲያገዳድል የነበረ ሰው ነው። ግን እሱ ነው ለውጡን calculate ያደረግኩት ይላል። እኛ በወቅቱ ግን የኦሮሞ ሕዝብና የአማራ ሕዝብ በጋራ ቆሞ ወያኔን ካልታገለ የኦሮሞ ፖለቲከኛም ለብቻው ቢጮህ፣ የአማራ ፖለቲከኛም ለብቻ ቢጮህ ለውጥ ሊመጣ አይችልም ብለን በተደጋጋሚ ኡኡ ስንል ነበር። እሱ ግን በወቅቱ የሚኒልክን ታሪክ እያነሱ ይሄ ሞቶም የማያርፈው የሽማግሌው ስም ዛሬም የኢትዮጵያ ፖለቲካ ውስጥ እንደ ቤንዚን ጠብ እያደረገ በዚህም በዚህም እሳት ያስነሳል። ምክንያቱም ወያኔ 27 ዓመት ሚኒሊክ ይህንን መታገያ ብራንዷ ነበር። ለኦሮሞና ለአማራ መካከል የምትረጨው እህል ሚኒሊክ ልክ የአማራ ንጉስ ብቻ ሆኖ የአማራ elite ኦች የሚኒልክን መጥፎ ነገር የኦሮሞ elite ኦች ሲነሱ ያዙን ልቀቁኝ፣ አንበሳው ምኒልክ፣ ጀግናው ምኒልክ፣ ምኔ ምኒልክ፣ ልክ ለአማራ ልዩ መንግስት፣ ልክ ለአማራ ብቻ የሞተ፣ ልክ ለአማራ ብቻ ቆርሶ ሲሰጥ እንደነበረ አይነት ሰው ይሆናል። የኦሮሞ ፖለቲከኞች ደግሞ ምኒልክን የአማራ ፖለቲከኛ ሲያሞግሱ ካዩ ኡኡ ነፍስ ገዳያችን፣ አራጃችን፣ ጣት ቆራጫችን፣ ብልት ቆራጫችን፣ ናዚ ሲሉ ይውላሉ። እስከ ዛሬ ምኒልክ የኢትዮጵያ ፖለቲካ ውስጥ መርዝ ሆኖ መነስነሱ አልቀረም አልቀረም። ያኔ ግን እሱ ሂሳብ calculate ሰርቻለሁ፣ እንዴት ለውጥ ይመጣል ብለን ዲዛይን ስናደርግ ብሎ ሀፉፍቱን አሁን ሲነፋ፣ በወቅቱ ግን ዋነኛው የትግል ውጤት ሊያመጣ የሚችል የኦሮሞና የአማራን ግንኙነት እንዳይገናኝ መርዝ በሚዲያ ሲረጩ ነው የነበረው። ይህንን ነበር የምናውቀው። ለውጡ ግን የመጣው የመጀመሪያው እነ አዲሱ እነ ሽመልስ የተወሰኑ ወጣቶችን እምቦጭ ንቀላ ብሎ ወደ ባህር ዳር ሲልኩ የመጀመሪያው የወያኔ መፍረክረክ የጀመረ፣ መሪ አልባ፣ ዓላማ አልባ፣ ግንኙነት አልባ፣ ምናምን አልባ፣ እንዴት ሁለት እሳትና ጭድ የሆኑ ሰዎች አብሮ ሊቆሙ ጨረሱ? የእኛ ድክመት ነው ብሎ እነ ጌታቸው ረዳ ሲያለቅሱ በወቅቱ ቁጭ ብለን እየታዘብን ነበር። ከዛ አቶ ለማ መገርሳና አቶ ገዱ ባህር ዳር ላይ ያደረጉት መተቃቀፍ ወያኔ የታጠቀችውን ሱሪ አወለቀች። ምክንያቱም ወያኔ 100 ዓመት እገዛለሁ ብላ ፕላን ያደረገችው የኦሮሞንና የአማራን elite ኦች በታሪክ ድሪቶ እያባላች ታራቂና አስታራቂ ሽማግሌ ሆና መቀጠል ስትራቴጂዋ ነበር። ይሄንን አጥንቶ ይሄንን በውስጥ ፈትሾ በምን ምክንያት ነው ወያኔ የምታሸንፈን? Majority ወንበር ይዘን የኦሮሞና የአማራ ሁለቱ ብቻ ብንግባባ በፓርላማ ውስጥ በህግ ማውጣት፣ ህግ በመሰረዝ ትልቅ ወንበር በእጃችን እያለ ለምንድን ነው የምንሸነፈው ብሎ calculate ሲያደርጉ የአማራ elite ና የኦሮሞ elite ባለመስማማታቸው ነው። የአብይና የለማ ስራ፣ የገዱና የደመቀ ስራ ጥይት ሳይተኩሱ ወያኔ manual ቀዶ በመጣል የኦሮሞን ህዝብና የአማራን ህዝብ በዛ አይነት መልክ እነ አሊ ቢራ እነ ታደለ ገመቹን ይዞ ባህር ዳር ጋልቦ ሲሄዱ ትልቅ ትጥቅ ነው ያስፈቷት ወያኔ። በዛ ጊዜ እኛንን ያቀናጀ ነው፣ እኛንን ስትራቴጂ የሰራ ነው፣ መሪ አልባ ነው ግንኙነቱ፣ የመንግስት ስትራቴጂ ነው ብሎ እነ ኃይለማርያም በወቅቱ ሲያለቅሱ የነበረ ያ ውጤት በነ ጀዋር መሐመድ ሳይሆን የመጣው ያን የሰዎቹን ውለታ ቀምቶ እሱ ካልኩሌተርና ዲዛይን እንደሰራ ዛሬም የኦሮሞን ህዝብ ወጥቶ መዋሸት ይፈልጋል። ዳግም የመጀመሪያው ሰላም ወርዷል፣ በቃ ትጥቅ ፍቱ፣ የቄሮ መንግስት አለ፣ እኛ ስትራቴጂ ዘርግተን ይሄ መንግስት እንዳይንቀሳቀስ፣ ለውጡ እንዳይነካ፣ ሀዲዱ እንዳይዛባ የምንጠብቅ እኛ ነን ብሏል። እስከሚዛባና ሀዲዱ ላይ እስከሚወድቅ ምን ይጠብቅ ነበረ? ዛሬ ወጥቶ ከሚያለቅስ ዛሬ ከወያኔ ጋር ጋብቻ ፈጥሮ መሪ አልባ ጋብቻ ማለት ይሄ ነው። መሪ አልባ ጋብቻ። አንድ የህወሓት ካድሬ ትናንት አሸባሪ ሲለው የነበረውን የሚዲያ ተቋም፣ ያንን የሚዲያ ተቋም የሚያዩትን የኦሮሞ ልጆች torch እየገለበጠ ሲገል የነበረ ስርዓት ላይ በምን ሞራል ነው ዛሬ መሪ አልባ የሆነ ሞራል ህወሓቶች መጥቶ ኦኤምኤን ላይ ትግረኛ ተናጋሪ የህወሓት ደጋፊ የሆነ፣ ትግሬ ማለት አይደለም፣ የህወሓት ደጋፊ የሆነ የኦሮሞ ሚዲያ ላይ መጥቶ ስለ አብይ አህመድ መጥፎና ደግነት ሊያወራ በምን ሞራል ነው? መሪ አልባ ጋብቻ ይሄ ነው የሚባለው። መሪ አልባ ጋብቻ። ምክንያቱም እነ ጀዋር ከህወሓት ጋር የሚያደርጉት መሪ አልባ ጋብቻ ነው። የጋራ ጠላታችን አብይ አህመድ ነው፣ እሱን ካጠፋን እንጠፋፋ ነው። ይሄ መሪ አልባ ነው። የማያዛልቅ ግንኙነት። እንቀጥል። ዲስኮራውን እየሰማን እንቀጥል። መቼም የእኛ ፖለቲካ ሁልጊዜ ያነሳለሁ። አንድ የዛሬ ዓመት የተናገሩትን ዛሬ የሚያስታውስ የለም። ወደኋላ አናይማ። የመጣንበትን መንገድ አናይም። የተናገሩትን አንሰማም፣ አንመረምርም። ፊታችን ብቻ ነው እንደ ግመል የምናየው። ብናስብ ኖሮ እነ ኤርሚያስ ለገሰ ቄሮን ዓለም አቀፍ አሸባሪ ብለን ልንከስ ነው ተብሎ ዳስፖራውን አስጨፍሮ ገንዘብ የሰበሰቡትን መጀመሪያ ቄሮን ልንከስ ነው ብላችሁ የሰበሰባችሁትን ገንዘብ የት አደረጋችሁ ብሎ ይጠይቅ ነበረ ዳስፖራ። ማን ጠየቀ? በቃ ቄሮ የሆነ ርዕስ ሆነ፣ ተባላን በዛ ጉዳይ ላይ። እነሱም ገንዘባቸውን ሰበሰቡ፣ ከዛ ጠፉ። ማን ጠየቃቸው? የታል እስኪ ቄሮን ለመክሰስ ገንዘብ የሰበሰባችሁት ገንዘባችን የት ደረሰ? ክሱስ ምን ደረሰ? Process ኡስ የት ሄዳችሁ ብሎ የሚጠይቀው የለም። እሱን አጀንዳ ገንዘብ በሉበት፣ ሌላ አጀንዳ ነው የሚያመጡት። እዚህ ጋር የሚጠይቅ ማህበረሰብ አለመኖሩ ይቀልዱብናል፣ ይዋሹናል፣ ያታልሉናል። እንቀጥል አሁን።
ሁለቱም risk አለው። የስርዓቱ ሙሉ በሙሉ የምንጥል ከሆነ፣ የምንገረስሰው ከሆነ፣ በተለይ ደግሞ ፓርቲ፣ መንግስትና ሀገር አንድ ሆኖ ባለበት ሁኔታ ውስጥ ፓርቲውን መጣል አደጋ ሊያመጣ ይችላል፣ መፈረካከስን ሊያመጣ ይችላል፣ ሀገር ሊጥል ይችላል ብለን አሰብን። በተለይ ደግሞ ይህን ዲዛይን በምናደርግበት ወቅት የ Arab Spring በሰላማዊ ትግል ሄዶ ወደ እርስ በርስ ጦርነት የገባበትና እንደ ሊቢያ፣ እንደ ሲሪያ የሄዱበት ሁኔታ ስለነበረ በሀገራችን ያ እንዲፈጸም አልፈለግንም። ምንም እንኳን የነበረውን ኢህአዴግ
እንግዲህ አስቡ፣ እነ ለማ፣ እነ አብይ፣ እነ ገዱ፣ እነ አምባቸው፣ ዶክተር አምባቸው ነፍሳቸውን ይማርና ህይወታቸውን አስይዞ ከወያኔ ፊት ቆሞ መፈንቅለ መንግስት አድርገን እነዚህ ልጆች እንረሽናቸው ብሎ ወያኔዎች እነ ጌታቸው ሲደልቱ ቤተሰባቸውን አሽሾ ከሞትንም እንሙት ብሎ ወጣቱን ከጀርባቸው አደራጅቶ ለወጣቱ አይዞ እያሉ አመፅ ሲያመሩ ሲያስመሩ ከጀርባ አስከትሎ ወጣቱን ሲያሸሹ ሲደብቁ ሲያቆዩ እነሱ ከንቱ ናቸው። ዛሬ ጀዋር ብቻ ነው የዲዛይኑ ባለቤት፣ የትግሉ ባለቤት። ሌላው ኢትዮጵያዊ እዚህ ውስጥ involve አላደረገም ብሎ ነው የሚያወራው። እራሱን ነው የሚክበው። እራሱ ነው በቃ የዚህ ሁሉ ትግል ባለቤት። ታዲያ ትግሉ ሲከሽፍ ደግሞ ማን ነው ተጠያቂ? አንድ ትግል የሚችል ሰው መንግስት ላይ ለውጥ ሲደረግ ዓለም አቀፍ ስምምነት ያደርጋል። የዓለም አቀፉ ታዛቢዎች፣ ዲፕሎማቶች በምንድን ነው የምንግባባው? ታግለናል፣ አመፅ አቀጣጥለናል፣ ብዙ ሰው ሞቷል። ይሄ ለውጥ እንዳይገለበጥ እንዳይቀየር አሁን ስልጣኑን ይዞ በጊዜያዊነት የሚመራው አካል ማድረግ ያለባቸው የውል ስምምነት ዓለም አቀፍ ታዛቢ ባለበት ይዋዋላል። ብልጥ ፖለቲከኛ። ስሜታዊ ፖለቲከኛ ግን በጊዜው የሚበላውን ቁርጥ ስጋ ካየ ሆዱን አይቶ ሌላውን ጥሎ ይሮጣል። እነዚህ ሆዳሞች የሞቱትን ሰዎች ሬሳ ደም ከንቱ አድርጎ መርቅኖ ትግሉን በጫት ከቃሙ በኋላ ከምርቃናው ሲነሱ ትግሉ ተክዷልና እባካችሁ እንደገና እንታገል ይላሉ። ይቀጥል እስኪ።
መጣል ሞራላዊም ቢሆን አቅሙም ቢኖረን ያን ማድረግ አልፈለግንም።
አልፈለገም።
ስለዚህ ሁለተኛው ያለው አማራጭ በስርዓቱ ላይ ከፍተኛ ጫና በማምጣት በስርዓት ውስጥ ይሻላሉ፣ reformist ሊሆኑ ይችላሉ የሚባሉ ቡድኖች ወደፊት እንዲወጡ ማድረግ ነው። ይህንን እንግዲህ ያው ትንሽ በእድሜ ራቅ ያሉ ሰዎች ያውቁታል። ጊዜ በጣም የተለወጠ ስለሆነ ዲያስፖራውን ሆነ ህዝባችንን ይሄን ማስዋጥ በጣም ከባድ ነበር። በጣም ከባድ ነበር። 27 ዓመታት ሰው ሲገሉ ሲዘርፉ ከነበሩት ሰዎች ውስጥ ትንሽ የተሻሉትን ወደፊት ማምጣት፣ ያን ማሳመን ከፍተኛ ጊዜ ነው የወሰደ።
አንደኛ አብይ አህመድ እንኳን ወደፊት ሊያመጣው አብይ አህመድ መፈጠሩን አያውቀውም ጀዋር። አለመፈጠሩን እንኳን ትግል ውስጥ አብይ መቆየቱን እንኳን አለማወቁን አብዲ ፊጤ በ2015 16 ስለ አብይ አህመድ ፉርቹን ጋዜጣ አብይ አህመድ አሊ የሚባል ወጣት ወያኔዎችን መተናነቅ ጀምሯል ብሎ በዜና ሲዘግቡት እንኳን አብይ አህመድ ኦሮሞ ይሁን ትግሬ ይሁን አፋር ይሁን ሶማሌ ይሁን የሚያውቀው ሰው የለም። እንኳን ወደፊት ሊያመጡት ሊያዘጋጁት ተውና፣ እንዴት ሰው የሰውን ውለታ የሰውን ኃላፊነት ለራሱ ቀምቶ ለራሱ ክብር ይኮራበታል? አብይ አህመድ ሂዱና አዳምጡ። 2016 አብዲ ፊጤ ስለ አብይ አህመድ ለመጀመሪያ ጊዜ ፉርቹን ጋዜጣ የወያኔ ግምገማ ላይ ወያኔዎችን ያፋጠጠ አብይ አህመድ የሚባል ወጣት ብቻ ሲታገል ነበረ ብሎ ፉርቹን ጋዜጣ ላይ ወጥቶ አብዲ ፊጤ በዜና ላይ ዘግቦታል። ያኔ ጀዋር መሐመድ እንኳን የለውጡን ሰዎች ወደፊት መርጦ ሊያመጣቸው አብይ አህመድ ነጭ ይሁን ጥቁር ይሁን አያውቀውም ነበር። ለምን ይዋሻል ነው? ለምን ይዋሻል? እዛ ውስጥ ዋጋ የከፈሉ የኦሮሞ ልጆችን ትግል ዳስፖራ ቁጭ ብሎ እኔ ነኝ calculate ና ሂሳብ የሰራሁት ብሎ እንዴት ሰው ይበጠረቃል? እነዛ ልጆች ታዲያ ፉርቹን ጋዜጣ ውሸቱን ነው? ያኔ አብዲ ፊጤ የዘገበው ዜና ውሸት ነው? አብይ አህመድ ልጆቹን ዳስፖራ ልኮ እንደናንተ ውጪ ፈርጥጦ ወጥቶ እዚህ ዳስፖራ እየተማረ መጽሐፍ እየጻፈ ማውራት ይችል ነበር። ነገር ግን ራዕይና ዓላማ ብሞትም ለሀገሬ ለሕዝቤ ብሎ ሲያቀናጅ የነበረ የስርዓቱ ቁንጮ ወጣትን በፋይናንስና በ system ሲመሩ የነበሩ ለማና አብይ ናቸው። ነገር ግን ኦፒዲኦ ውስጥ ገዳይ ስለነበሩ፣ ኦፒዲኦ ውስጥ ስለኖሩ፣ አሁን ጀዋር ፈርጥጦ ከውጭ ኦፒዲኦ አይደለ እንደ ለሱ ጁነዲን ሳዶ አይደለ እንደ scholar ሰጥቶት ወደ ውጭ ሄደው? ማን የሰጠው? በዚህ መንግስት system ውስጥ እኮ ነው ጀዋር መሐመድ ወደ ውጭ ወጥቶ የተማረው እንጂ አይ ወጣቶች ሞተዋልና ኦሮሞ ህዝብ ተጨቁነዋልና ቦምብ ልታጠቅ ብሎ አይደለም ባሌ ተራራ ውስጥ የገባው። ቲኬት ተቆርጦለት ይቅና ተብሎ ለዛ ላገለገለበት ደሞዝ ነበረ ኦፒዲኦ ጁነዲን ሳዶ የሰጠው። ያኔ እኮ የኦሮሞን ህዝብ ሰልሎ ነው እኮ እቺን አበል እቺን ዲያስፖራ በህወሓት ዘመን እኛ እናውቃለን። የፈለክ top ሰቃይ ብትሆን የኦሮሞ ልጅ ከሆንክ እንኳን scholar ሊሰጡ ኢትዮጵያ ውስጥ ዩኒቨርሲቲ እንድትጨርስ አይደረግም። Scholar የምታገኘው የኦሮሞን ህዝብ ከሸጥክ ብቻ ነው። ከሸጥክ ነው እንደ ወረታ የሚሰጥ፣ እንደ ውለታ የሚሰጥ። ይህንን አናቅም እኛ። የኦሮሞ ምሁር top ጭንቅላት ቢኖርህ፣ top ጭንቅላት ቢኖርህ ዛሬ እነሱ ኦፒዲኦ ውስጥ ገዳይ የነበሩ ይላቸዋል። እሱ top ጭንቅላት ቢኖረው እንኳን scholar ተሰጥቶት ፓስፖርት ቪዛ ተመቶለት ከሀገር ሊወጣ በመንግስት system ስር አዲስ አበባ ውስጥ መጨረስ አይችልም። ምክንያቱም ወያኔ የኦሮሞ ልጆች top ተማሪዎችን በሰበባ ሰበብ አክሽፋ ማስቀረት ነበረ፣ እንኳን ውጭ ልካ ልታስተምረው። ነገር ግን ከነጁነዲን ሳዶ ጋር የኦሮሞ ወጣቶች ኦነግ ናቸው ብሎ ሰልሎ ሲያሳስር የነበረ እኔ አውቃለሁ አዳማ ላይ። ሌላውን ይዋሽ፣ ሌላው ላይ ታጠን። እኔ ግን በአካል አውቃለሁ። ሚዶውን ሰክቶ ገደል ግቡ ሲማር አፈንዲ የሚባል መንገድ ትራንስፖርት የሚሰራ የሐረር ሰውዬ ጋር የኦሮሞ ወጣቶች ሰላይ እንደነበረ፣ ጆሮ ጠቢ እንደነበረ እናውቃለን። ዛሬ ግን ነፍስ ገዳዮች ብሎ ሲከስ፣ የኦፒዲዮችን ሲከስ አያፍርም። ደረቱን ነፍቶ ነው የሚያወራው። እኔም ኦፒዲኦ ውስጥ ነው የነበርኩት። አንድ ቀን ግን ኦሮሞ እንዲጠፋ፣ አንድ ቀን ኦሮሞ እንዲወገድ፣ አንድ ቀን ኦሮሞ ላይ ግፍ እንዲሰራ አርጌ አላቅም። በቻልኩት መጠን ለኦሮሞነቴም ለኢትዮጵያ ሕዝብም በመታገልና በመስራት እንጂ እዚህ ውስጥ ሆኖ የሆነ ለውጥ ማምጣት ይቻላል የሚሉ ሚሊዮን የኦሮሞ ልጆች ዋጋ ከፍለውበታል። ኑሯቸው ተበትኗል። ስቃይ አይተዋል። ችግር አይተዋል። መከራ አይተዋል። እሱ ግን scholar አግኝቶ ወጥቶ በኦፒዲኦ ተምሮ ዛሬ ኦፒዲዮዎችን ነፍስ ገዳይ ናቸው ይላቸዋል።
Really? ማን ነው ነፍስ ገዳይ? አስገድሎ እኮ ነው scholar ያገኘው። በምንም ተአምር የኢትዮጵያዊ የሆናችሁ ታውቃላችሁ። በወያኔ ስርዓት top የኦሮሞ ልጅ እንኳን scholar ተሰጥቶ ውጭ ሄዶ ሊማር አዲስ አበባ ውስጥ ዩኒቨርሲቲ መጨረስ አትችልም። እነ ታዬ ያንን ነው ያዩት። ታዬ ስንት ጊዜ ነው ዩኒቨርሲቲ እንዲያቋርጥ ተደርጎ የታሰረው? ጀዋር የኦሮሞ ሕዝብ ታጋይ ነበርኩ ብሎ ለኦሮሞ እንደሚታገል ኦነጋዊ አስተሳሰብ እያለው imagine በኦሮሞ በኦፒዲዮ በነ ጁነዲን ሳዶ ኦሮሙማ ተሰምቷቸው ስለታገለ ለኦሮሞነቱ ስለሰራ ለወያኔ ሳያለቀልቅ scholar ተሰጥቶት ውጭ ሀገር ሄደ ብለው ይነግሩናል። ለማቅ ታጠን ያለው የፓርላማ ሰውዬ ለማቅ ታጠን ነው የኔ ይጨርስ ፉከራው። ኦፒዲዮን መውቀስ ይፈልጋል ነፍስ ገዳይ ብሎ።
በለማና ገዱ የሚመራው faction ወደፊት እንዲወጣ በማድረግ ደረጃ ከፍተኛ ስራ ነው የሰራ ነው። ያ ብቻ ሳይሆን በዛ ጊዜ በበላይነት ስርዓቱን ይዘው የነበሩት
ተመልከቱ፣ አይኑን በጨው ታጥቦ ለማና ገዱ ወደፊት እንዲመጡ ከፍተኛ ስራ ነው የሰሩት። በጣም ነው የሰራው። ሲቃወማቸው የነበረ ሰው ነበረ ይሄ ሰው።
የህወሓት ባለስልጣናትም ጋር ድርድር ነው የተካሄደው። የነበራቸው አማራጭ እነሱም እስከ መጨረሻው በመታገል ሰው በመግደል መንኮታኮት ነበረ። ሌላው እኛ የሰጠናቸው አማራጭ ሳይንኮታኮቱ
ተመልከቱ፣ እነሱ ጀዋር ነው የሰጣቸው አማራጭ። ለህወሓቶችም ባለውለታ ነበር ማለት ነው። እንዳይንኮታከቱ እነሱም ሳይንኮታከቱ አማራጭ ሰጣቸው። በህወሓት በጀዋር ድርድር ነው ለካ ነፍሳቸው የዳነው። እንዳይንኮታከቱ ሳይጽፉ ለህወሓትም አማራጭ ሰጠ፣ ለነለማ team ም ወደፊት መጥቶ ይሄን ድርድር እንዲያደርጉ። ሰው እንዴት ይበጠረቃል? እንደው የኦሮሞ ህዝብ ዝም ብሎ ሲዋሽ አንድ ጊዜ በቃ በለስ ከቀና ህዝብ ማታለል ትችላለህ ማለት ነው። የሚገርም miracle ነው።
ስልጣን መልቀቅ ነው። እኛም የነበረን ነገር ምንም እንኳን painful ቢሆንም ሰው ሲገሉ የነበሩ፣ ሰው ሲፈጁ የነበሩ ሰዎች ግማሾቹ በሰላም ስልጣን እንዲለቁ፣ ግማሾቹ በስልጣን እንዲቀጥሉ ማድረግ በጣም painful ቢሆንም ካለው አማራጭ
ይሄንን አቅም ካለው በወቅቱ አይ ከኛም አመራርነት እናንተ ውስጥ ገብተን ሽግግር መንግስት ማድረግ አለብን ብሎ ግፊት ለምን አላረጉ? ለምን አላረጉ? በወቅቱ ይህንን አቅም ካለው የዚህ አይነት ድርድር አማራጭ ሰጪ ከሆነ ዛሬ ከሚያለቃቅስ፣ ዛሬ ኡኡ ከሚል፣ ዛሬ ያዙ ልቀቁኝ ከሚል፣ ሌላ ወጣት ደም ለማስገበር ከሚዘጋጅ በወቅቱ እንደዚህ አይነት ተጽዕኖ ፈጣሪ ከሆነ ዛሬ ምርጫ ሳይካሄድ ሽግግረ መንግስት አይደረግም፣ በህዝብ የተመረጣችሁ ሰዎች አይደላችሁም ካላቸው ህዝብ የሚወዳቸውን ሰዎች በሽግግረ መንግስት ውስጥ በዛ ጊዜ ተጽዕኖ ፈጥሮ ለምን አልቀላቀለም ነበር? ለምን አላስገቡም ነበር? የዚህን አላቅም ካላቸው ምን በቃ ነፍሳቸውን የማዳን የጀዋር ፍቃድ ከሆነ በወቅቱ ሌላ አገር ያሉ አማጺ ቡድኖች መንግስት ሲንኮታኮት ይደራደራሉ። ዝም ብሎ እንደ ግሪሳ ገብቶ እጃቸውን አይሰጡም። እንደ ሙርከኛ ሮጦ እጅ ሰጥተው ዛሬ ለውጡ ተንኮታኮተ ተካደ ይሉናል። በወቅቱ በሳል ፖለቲከኛ ቢሆኑ መንግስት መንኮታኮቱን ካወቁ ለገዢ ቡድን ይቅርታ ማድረግ ከቻሉና ለውጡ ወደፊት የመጡትንም እነሱ መልምለው ስልጣን አስረክበው ከሆነ እንደ ሌሎቹ የሌላ አገር ታጋዮች ዲፕሎማቶችን አስቀምጠው መንግስትም ክደት እንዳይፈጥር የፖለቲካ ፓርቲዎችም ሌላ ግርግር እንዳይፈጥሩ የውል ስምምነት ያደርጉ ነበር። በሳል ፖለቲከኛ ቢሆኑ ኖሮ። ሌላ ዓለም ላይ የሚደረገው ይህንን ነው። መንግስት ሲዳከም ሌላ አካል መጥቶ ክደት የህዝብ ትግልን እንዳይክድ ዲፕሎማሲውና ተጽዕኖ ፈጣሪ አገሮችን በታዛቢነት አስቀምጦ ይሄ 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 እስከ ምርጫ ጊዜ እነዚህ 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 ነገሮችን አሁን የሚመራን አካል ሊያከብርና ሊያስከብር ይችላል። ይሄን መንግስት ከካደ ወይም አማጺው ቡድን ወይም ተቃዋሚ ቡድን ከካደ በዚህ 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 እንጠየቃለን ብሎ ውል ይዋዋል። የእኛዎቹ እንደ ሙርከኛ ሻንጣቸውን ብቻ ተሸክሞ ሮጦ ሄዶ በወቅታዊ ምርቃና ቋሚ የፖለቲካ አቋም የሌላቸው ስሜታዊ የህፃን ፖለቲከኞች ነው የነበሩት ሁላቸውም። ዛሬ አብይ ክዶናል ቢሉ ደግ አረገ፣ ብልጥ ነው ነው የምላቸው። ምክንያቱም በልጦ ነው፣ smart guy ነው። እጃቸውን ያሰጠው፣ ሸወዳቸው፣ አልባን በኬሻ በላቸው። ዛሬ ለምን ይበሳጫሉ? ፖለቲካ ማለት እኮ በልጦ መገኘት ነው። ፖለቲካ ማለት እኮ አንድና አንድን ደምሮ ሁለት ማድረግ ነው። በወቅቱ ብልጥ ፖለቲከኞች ብትሆኑ፣ የሌላ ዓለም አቀፍ ተመክሮ ቢኖራችሁ፣ እውቀት ቢኖራችሁ፣ ፖለቲካ ቢገባችሁ ኖሮ የተንኮታኮተ መንግስት ነፍስ ለመዝራት ሲሄድ የትግሉን ውጤት ውል ያስፈልግ ነበር። የውል ስምምነት ማድረግ ያስፈልግ ነበር። ድርድር ያስፈልግ ነበር። መግባቢያ ሰነድ ያስፈልግ ነበር። እንደ ሙርከኛ ሮጦ ገብቶ የትግልን ውጤት ደመከልብ አድርጎ በጫት ምርቃና ቅመውበት ዛሬ ሌላ ወጣት ለማስገደል ያዙኝ ልቀቁኝ ሲል ሞኝ ህዝብ አግኝተዋል ማለት ነው። ህዝቡ እኮ ትግላችንን የሸጣችሁ፣ በጫት የቃማችሁ፣ መርቅናችሁ ደመከልብ ያረጋችሁ እናንተ ናችሁ ብሎ እነሱን ነበረ ቀጥቅጦ መግደል የነበረበት እንጂ ዳግም ሌላ አመፅ አስነስቶ ወጣቱን ደም ለማፍሰስ ፕሮፓጋንዳ። ልጅቷ ትክክለኛ ጠይቃለች። እሱ ግን ይሸሻል ከእውነታው። ይህንን ያንን የህዝብ ስሜት የበታተነው ጀዋር ነው። ነፃ ወጥተናል፣ አልቋል፣ ትጥቅ ፍቱ፣ ሰላም ነው፣ ከአሁን ወደኋላ ወደኋላ የለም ብሎ ህዝብን ያታለለ ያጭበረበረ እሱ ነው። እሱ በወቅቱ ለራሱ ስለሞቀው፣ ጭብጨባው ስላስደሰተው፣ መንግስት ስለመሰለ፣ የሚካድ ስላልመሰለው የውል ስምምነት አልነበረው። ፖለቲካ እኮ መሸዋወድ ነው። ፖለቲካ እኮ መንግስተ ሰማያት ለመግባት አይደለም። ፖለቲካ እኮ በፕሮፓጋንዳ ህዝብን ማሳመን፣ ተቀናቃኝን ነጥብ ማስጣል ነው። ነጥብ የጣለበትን አምኖ ከመንበርከክ ነጥብ አልጣልኩም አሁንም ህዝብ ማሳመጽ እችላለሁ ብሎ መፎከር ከንቱ ቅዠት ነው ነው የኔ መልስ።
ሀገር ከመፍረስ ያለው አማራጭ የሚያዋጣው ከነሱ ውስጥ reformist የሆኑ ኃይሎች ወደፊት እንዲወጡ ማድረግ ነው። በዚሁ እሳቤ ነው የነለማን ቡድን የደገፍነው። በዚሁ እሳቤ ነው ኢህአዴግን ከመጣል ይልቅ ከኢህአዴግ ውስጥ የተሻሉት ስልጣን ይዘው ሀገር ማሻገር አለባቸው ወደሚለው ይሄን ነው። በዚሁ እሳቤ
በምን ሰነድ ደገፋችሁ? እንደ ተቃዋሚ ፓርቲ ምን ሰነድ፣ ምን ታዛቢ ያረጋችሁ? ማንን ነው አስቀምጣችሁ የተደራደራችሁት? ማንም ፖለቲካ ፓርቲ የውል ስምምነት ያስፈልገዋል። ይሄንን እናንተ ከተግባባችሁ ይሄን ማረጋችሁ በዲፕሎማሲዎች በዓለም አቀፍ ሕግ የውል ስምምነት ያደርጋል። አማጺ ቡድን ወደ ሰላማዊ መንግስት ሲመለስ መንግስት እንዳይክደው ትግሉ እንዳይከሽፍ ምን አረጋችሁ? የምን ውል ስምምነት አረጋችሁ? ሻንጣችሁን ተሸክማችሁ እንደ ሙርከኛ እንጂ የገባችሁት እንደ አማጺና እንደ ታጋይ ይሄን ድርድር እንዳዘጋጀ ሰው መቼ ሆናችሁ እናንተ? አሳዩን ካለ መንግስት የካዳችሁ ሰነድ ካለ አሳዩን። ከመንግስት ጋር የገባችሁት የውል ስምምነት ካለ አሳዩን። መሐመድ ድሬዳዋ እንዴት ነህ አባ? ሰላም ነው አቦ ነጋ እንዴት ነህ? ድሬ ሰላም ናት? ሰላም ብያለሁ። ሰላምታ ይድረስ። የውል እንደ አማጺ ቡድን እስኪ አሳዩን። አንደኛው አማጺ ቡድን እኔ እንዲህ አይነት ውል ነበረኝ ታግዬ ከመንግስት ጋር በዚህ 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 አብረን ልንሰራ ተስማምተናል። ይሄንን የሚክድ ይሄንን የሚጥስ አካል በህግና በደንብ ይጠየቃል ተብሎ ይደራደራል አማጺ ቡድን። የእኛዎቹ እንደ ሙርከኛ አገር ስለናፈቃቸው ትግሉን ሳይሆን ያዩት ሮጦ አገር መግባታቸውን ነበር ያዩት። አብይ ደግሞ ፖለቲከኛ ነው። አልበም በኬሻም በጆከር በላቸው። ታዲያ ፖለቲከኛ ማለት እኮ አንድና ሁለትን ደምሮ መብላት ነው እኮ። ፖለቲከኛ መንግስተ ሰማያን ለመግባት ሳይሆን በፖለቲካ ብልጠት ማሸነፍና ማለፍ ነው። አሁን ምን ያበሳጫቸዋል?
እሳት ነው። እኛም ሆን ሌሎችም ሀገር ቤት ስንመጣ እንደ ተቃዋሚ ሳይሆን እንደ ደጋፊ መሆን እንዳለብን ሁለት
Okay፣ እንደ ደጋፊ የሆኑት የህዝብ ጥቅል ጥያቄ ሳይሆን የግል ጥያቄ ነበራቸው። እነሱ ስለተመቻቸው የህዝብን ጥያቄ በሰነድ ቋጥሮ አስሮ ሳይሆን የገቡት በቃ እንደ ደጋፊ ሙርከኛ ሆነው ነው የገቡት። አሁን ታዲያ ስልጣን ስላላገኙ ነው የሚያኮርፉት። ለሁሉ ሰው ደግሞ ስልጣን መስጠት ይቻላል? መንግስት አይቻልም፣ አይቻልም። ተመልከቱ፣ በቃ እንደ ደጋፊ ሆነው ነው የቀሩት። ደጋፊ መሆን ስልጣን ለመያዝ ነው። ነገር ግን ዓላማ ይዘህ የምትታገል ከሆነ ድርድር ታደርጋለህ፣ በውል ታስቀምጣለህ፣ ዲፕሎማሲዎች ታስቀምጣለህ፣ ትደራደራለህ። ሌላ ዓለም አቀፍ ላይ ያለው የትግል ስልት ተቃዋሚ ፓርቲና አማጺ ፓርቲና መንግስት ይነጋገራል። ሲነጋገር አጀንዳ ላይ ይግባባል። ሰላማዊ ትግሉን ለመቋጨት በሰላም ምርጫ ለማድረግ ምን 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 ማድረግ አለብን ብሎ ይደራደራል። እናንተ አልተደራደራችሁ። ሙርከኛ ይመስል ፖለቲካውንና ትግሉን ረሳችሁ፣ ሮጣችሁ ገባችሁ። እነ ለማና እነ አብይና እነ ገዱ ደግሞ ታጋዮች ናቸው፣ ፖለቲከኞች ናቸው። እነዚህ ከምርቃና ውጪ ትግል ምን እንደሆነ ስለማያውቃቸው ኑ ብለን አበባ አዘጋጅተን ሚዲያ አዘጋጅተን ወሮ ወሸባ ካላቸው ዋነኛውን ዓላማ ይተውታል፣ ይረሱታል። ምክንያቱም የህዝብ ጥያቄ ሳይሆን የግለሰብ ጥቅም ጥያቄ ነበረ ይዞ የሚታገሉት ብሎ ገመገሟችሁ። የህዝብ ጥያቄ ቢሆን ኖሮ፣ ይዛችሁ ብትታገሉ ኖሮ የህዝብን ጥያቄ ከመንግስት ጋር የውል ስምምነት ሳታደርጉ ፈርጥጣችሁ መንግስት ጋር ተቀላቅላችሁ የመንግስት ደጋፊ አትሆኑም ነበር። አብዛኞቻችሁ ስልጣን ያገኙት መንግስትን እየደገፉ ነው። ስልጣን ያልተሰጣቸውና ቦታ ያጡት ተመልሶ ተቃዋሚ ሆኑና እንደገና ድንጋይ ወርውሩ ብሎ ወጣት ያደራጃሉ። እንቀጥል።
ዓመታት የተቃውሞና የተጻራሪ ፖለቲካን ለዘብ በማድረግ መርዳት አለብን፣ በመደጋገፍ ሀገር ማሸጋገር አለብን የሚል አቋም ነው ያመጣ ነው። እዚህ ሀገር ስመጣም ለወጣቱ ሳስተላልፍ የነበረው ያ ብቻ አይደለም። በየቦታው በመሄድ እኔ እኮ እዚህ ሀገር ስመጣ ኢህአዴግ የሚባል ስርዓት ወላልቆ ነበረ። በየቦታው እየሄድን ህዝብን ስናረጋጋ የነበረው ሀገር ለማሸጋገር ስርዓት ሊፈርስ ስለሚችል፣ ስርዓት ሳይፈርስ ስርዓት ራሱን ለውጦ ወደ ዲሞክራሲያዊ ስርዓት ማስቀጠል ብቻ ሳይሆን ሀገር ለማስቀጠል ራሱ አስፈላጊ ስለሆነ ወጣቱን አረጋግተናል። ትክክለኛም ነበረ ብለን ያሰብነው። አሁን የሚፈጸሙ አይነት ክህደቶች፣ stupidity ዎች ይመጣሉ የሚል
አዎ ተካድን ነው። አሁን ተካድን። ክደቱ እንግዲህ ስልጣን ነው ያጣው። ክደቱ ህዝብ አልተካደም፣ ጀዋር ነው የተካደው። እንዳይካድ ግን ፖለቲካ የቃል ኪዳን ሰነድ ሳይሆን የጥሎ ማለፍ ሰነድ ነው። ብልጥ ፖለቲከኛና በሳል ፖለቲከኛ ቢሆን በምላስ ካዱን ሳይሆን በሰነድ ውል ውስጥ ይገባ ነበር። በወቅቱ የህዝብን ትግል በጫት ምርቃና የቃመው እሱ ማንንም ሊወቅስ አይችልም፣ አይችልም። በወቅቱ ክህደት ተፈጸመብኝ stupidity ብሎ ከመሳደብ ከማጉረጥረጥ በወቅቱ በሳል ፖለቲከኛ ቢሆን ኖሮ መንግስት ተፍረክርኳል፣ መንግስት ፈርሷል ከተባለ ለውጡ ላይ እኛንን ያስቀመጥነው ካሉት ቡድኖች ጋር በውል ቆጥሮ ያስረክቡ ነበር። ቆጥሮ ያስረክቡ ነበር። ቆጥሮ ይረከቡ ነበር። ዛሬ በወቅቱ ግን ይሄንን አላዩም። መርቅነዋላ፣ መርቅነዋል። በቃ ህፃን ሲመረቅን ከረሜላ ከሰጣት እጇ ያለውን ነገር ትጥልና በሌላ ከእናት ለመቀበል ትሮጣለች። መሬት ላይ ያለውን እቃዋን አታስታውስም። እነ ጀዋር የህፃን ምርቃና ነው የነበረባቸው በወቅቱ ግር ብሎ ነው የገቡት። እኛ ደግሞ ቀስ ብለን ነው የገባነው። ታውቃላችሁ አይደለ? ወደ ኢትዮጵያ የሄድነው መሐመድ አግኝቼ ነበረ። ቀስ ብዬ ነው ሁሉንም ነገር ስሰልል የነበረው። በሳል ፖለቲከኛ ተረጋግቶ ነው። የኢትዮጵያ ፖለቲከኞች ግን ምርቃና ነው የነበረባቸው። ዛሬ ተመልሶ ማኩረፍ ዋጋ የለውም። በፖለቲካ የከሸፋችሁ በመሆናችሁ ነው። በሳል ፖለቲከኛ አለመሆናችሁ ነው። እነ አብይና እነ ለማ ደግሞ ከህፃንነታቸው ከወያኔ ጋር ሲታገሉና ወያኔን ሲጥሉ ሲነሱ የኖሩ ስለሆኑ የኢትዮጵያ የደባ ፖለቲካ በደንብ ጠንቅቆ ስለሚያውቁ ኬሻም በአልባም ተበላችሁ። አሁን አልቅሱ።
ግምት ጥርጣሬ ነበረን።
ጥርጣሬ ነበር።
ነገር ግን በእኛ መምጣት የለባቸውም።
እኛ ጫናውን የምንቀጥል ከሆነ፣ ወጣቱ ጫናውን የሚቀጥል ከሆነ ተደናብረው ራሳቸውንም ሀገርንም ገደል ሊያስገቡ ይችላሉ።
ተደናብረው።
የዛ ጊዜ እኮ የነበረው ከጋዜጠኞችም የመጣው የነበረው ጥያቄ ይሄ እንዲሆን ነበረ። እናንተስ ጋዜጠኞች በዛ ጊዜ እኮ ጠንካራ ጥያቄ መንግስትን አትጠይቁም ነበረ። የሰብአዊ መብት ድርጅቶች እኮ ለ2 ዓመት በዚህ ነገር ላይ ሪፖርት አላቀረቡም። ምክንያቱም እስቲ ጊዜ ይሰጣቸው፣ በለውጥ ውስጥ ነው ያሉት፣ በሽግግር ውስጥ ነው ያሉት፣ ጊዜ ይሰጣቸው፣ ስህተቶቻቸውን እያየን
ወንድሜ፣ አሁንም እያንዳንድሽ የህዝብ ጥያቄ ሳይሆን የስልጣን ጥማት ነው። ስልጣን ደግሞ ለሁሉም አይበቃም፣ ለተወሰነ ቡድን ነው የሚበቃው። የስልጣን ጥማት ባይኖርባችሁ ያኔ ስትገቡ የህዝብ ትግል በሰነድ ትቋጥሩ ነበር። ብልጥ ፖለቲከኛ ለአገር ለህዝብ የሚያስብ አመነን ካደኝ ሳይሆን ፖለቲካ እስከሆነ ድረስ፣ ሰው ተከፍሎበት ያለውጥ እስከመጣ ድረስ የውል ስምምነት ከመንግስት ጋር ይደረጋል። በማ ዓለም አቀፍ ዲፕሎማቶች ቁጭ ባሉበት። ከዚህ የበሰለ እንደውም የተሻለ እነ ሌንጮ ለተወሰነ ጊዜ ሶስተኛ አካል ኖሮ ሳንደራደር አንገባም ብሎ ነበር። እነ ጀዋር ሲሰርቧቸው ነው የነበረው። እነሱ ከአሁን በኋላ ኦሮሞ ነፃ ወጥቷል፣ የምንድን ነው ወንድም ከወንድም ጋር ድርድር የሚያስፈልገው ብሎ እነ ዳዊት ኢብሳን ሲሰርቡ ነው የነበረው። ዛሬ ግን ተገልብጠው ግን ተክደናል ብሎ ስድብ አያስፈልግም። ፖለቲካ መንግስተ ሰማያት አይደለም የምትገባበት።
እንዳላየ እንሆን። ጥፋታቸውን በጆሮአቸው ሹክ እንበላቸው፣ አንጮህባቸው። እስቲ ህዝቡ እነሱን ስለማይሰማ እኛን ስለሚሰማ ህዝብ እንለምንላቸው። ከምስራቅ በደቡብ በየቦታው በኦሮሚያ ብቻ ሳይሆን በሌሎች ክልሎችም ሄደን ህዝብን ስናረጋጋ የነበረው በተረጋጋ መልኩ ሀገር ያሸጋግራሉ ብለን ስላሰብን ነው። በጆሮአቸው ሹክ ብለን አልሰማ ሲሉ፣ በየመድረኮቹ ተናግረን አልሰማ ሲሉ ወደ ተቃውሞ ጎራ በመግባት ወደ መንገድ መመለስ አለብን የሚለው ነው። የኦሮሞ ትግል ተቀልብሷል? አይቀለበስም። ሁለት እርምጃ ወደፊት ሄደናል፣ አንድ እርምጃ ወደ ኋላ ተመልሰናል፣ ሶስት ወደፊት እንሄዳለን። ወደፊት የኦሮሞን ህዝብ ትግል እቀለብሳለሁ የሚል ራሱ ነው የሚቀነጠሰው እንጂ ሊቀለብሰው አይችልም ፈጽሞ። ደርግ እነ ኃይሌ ፊዳን በመረሸን፣ እነ ታደሰ ብሩን በመረሸን የኦሮሞን ትግል የቀለበሰ መስሎት ነበረ። የንጉሱ ስርዓት መጫ ቱለማን በመዝጋት፣ እነ ታደሰ ብሩን በማሰር፣ እነ ኃይለማርያም ገመዳና እነ ማሞ መዘምር
እነዛ ከኦሮሞ የወጡ አይደሉም። Maybe ወቅቱ ኦሮሞን ወክለው አይደለም የታገሉት። አሁን እኮ አብይ ካንተ የበለጠ ኦሮሞ፣ ላንተ የበለጠ የኦሮሞን ጥያቄ ያነሳ። እነዛ በክልሉ ውስጥ እንደናንተ ፈርጥጦ ከሀገር የወጡ ሳይሆን ስርዓቱ ውስጥ ቆመው ስርዓቱን ተፋልሞ ስርዓቱን ገልብጠው ስልጣን የያዙ ናቸው። አሁን ትናንትና እንደምታነሳው አይነት ምሳሌ አይደለም። አብይን መገልበጥ፣ አብይን ማጥፋት፣ አብይን መግደል። ራስን የኦሮሞ ብቸኛው መሪ አድርገህ መሳልህ ነው ስህተቱ። አብይ ጋም ሀሳብ አለ፣ እሱን የሚደግፍ ኦሮሞ አለ። ይሄ መንገድ መጠፋፋት እንጂ ማንም አያተርፍም ብለህ ማሰብ ካልቻልክ በትናንትናው ትርክትና ታሪክ ዛሬን አስባለሁ ብለህ ካሰብክ ስህተቱ ከዛ ነው የሚመነጨው። ወንድሜ ልንገርህ።
ምርን በመግደል የኦሮሞን ህዝብ የቀለበሰ መስሎት ነበረ። ኃይለ ሥላሴ ተቀለበሰ እንጂ የኦሮሞ ህዝብ ትግል አልተቀለበሰም፣ ወደፊት ቀጠለ። ደርግ ስንቱን ረሸነ፣ ስንቱን አኮላሸ፣ ስንቱን ጨፈጨፈ። ለጊዜው ያዳከመ ሊመስለው ይችላል፣ ግን ደም በፈሰሰ ቁጥር ደማችን እየፈላ ከኛ የባሰ ትውልድ ከጀርባችን ከኋላችን እየመጣ ነው የሄደው። የመለስ ዜናዊ ስርዓት ለ27 ዓመታት 80 90 በመቶውን ጊዜ ያጠፋው የኦሮሞ ህዝብ ትግል ለማኮላሸት ነው። ሲፈልግ በመደለል፣ ሲፈልግ በመግደል አልቻለውም። እኛ በቀልን። እኛ በነ ባሮ ቱምሳ ደም ላይ ነው የበቀልነው።
Okay፣ እነ ባሮ ቱምሳ ደም ላይ ከበቀልክ መረራ ጉዲና መጠየቅ ነው። ባሮ ቱምሳ የኦሮሞን ትግል ከበሉ ሰዎች ውስጥ አንዱ ነው። እነ ጀነራል ታደሰ ብሩን ካስገደለ ሰው ውስጥ አንዱ ነው። ይህንን እኔ አይደለሁም ያልኩት፣ መረራ ጉዲና ነው ያለው። የባሮ ቱምሳ አፈር ላይ ከበቀልክ የኦሮሞን ትግል ከምትበላው ሰው ውስጥ አንዱ ነህ። አድርገሃል። ደግሞ ለራስህ ስሞቅ ኦሮሞ ነፃ ወጥቷል።
ለራስ ሲበርድ ኦሮሞ ነፃ አልወጣም። ባሮ ቱምሳም the same ነበረ የሚያደርገው። እሱን የበለጡ፣ በሱ የሚበልጡ፣ ህዝብ ጋር ተቀባይነት ያላቸውን የኦሮሞ ፖለቲከኞች ምኒልክ፣ ነፍጠኛ፣ አህዳዊ ስርዓት እያለ ሲያንቋሽሻቸው የነበረ የኦሮሞ ምሁራኖችና ፖለቲከኞች እሱ ፊት እንዳይቀድሙ ሲገል ሲያስገድል እንደነበረ እኔ አይደለሁም ያልኩት። ያንተ የፖለቲካ መሪ አለቃ ፕሮፌሰር መረራ ጉዲና በ1988 በቶፕ መጽሔት ላይ የጻፈውን ጽሁፉን ማንበብ ነው። ስለዚህ የባሮ ቱምሳ አፈር ላይ ከበቀልክ እንደ ባሮ ቱምሳ የኦሮሞን ህዝብ ትግል ትበላለህ እንጂ የኦሮሞን ህዝብ ትግል ውጤታማ ታደርጋለህ ብዬ አላምንም። ይሄንን ያለው መረራ ጉዲና ነው። አንተ ደግሞ በመራራ ጉዲና ፓርቲ ስር ነው ያለው። የበቀልከው የባሮ ቱምሳ አፈር ላይ ከሆነ የባሮ ቱምሳን ታሪክ ነው ኦሮሞ ላይ የምትደግመው። ባሮ ቱምሳ ጀነራል ታደሰ ብሩን በላ። አየህ፣ አሁን አንተም እነ አብይ አህመድንና እነ ብርሃኑ ጁላን ለመብላት እየታገልክ እንደሆነ አፈሩ ያበቀለ የባሮ ቱምሳ አይነት አመል ይዘህ ነው የመጣው። የባሮ ቱምሳን ታሪክ ደግሞ አንተ ከምትከተለው የፖለቲካ ፓርቲ መሪ ፕሮፌሰር መረራ ጉዲና በ1983 የባሮ ቱምሳን ታሪክ ቁልጭ አድርጎ እንዴት እንደጻፈ እሱን አዳምጥና ይህን ትርክትና ይህን ታሪክ መጀመሪያ ታረቁበት፣ መጀመሪያ ተስማሙበት። አንዱ ነፍሰ ገዳይ እያለ አንዱ ደግሞ እሱ ነው የባሮ ቱምሳ ጀግንነት ነው ያበቀለኝም ብሎ አንድ ላይ መታገል አይቻልም። ምክንያቱም በመሪ ደረጃ በታሪክ ደረጃ መጀመሪያ መግባባት አስፈላጊ ነው። የህዝብ ደም ላይ መቀለድ ነውር ነው። ባሮ ቱምሳ በነፍስ ገዳይ የሚከሰውን ሰውዬ መረራ ጉዲና ባሮ ቱምሳ አፈር ነው ያበቀለኝ ብሎ መኩራራት ሁለቱ የሚታረቁ አይደለም። በአንድ ፖለቲካ ፓርቲ ውስጥ ቁጭ ብላችሁ፣ በአንድ ርዕዮተ ዓለም ተሰልፋችሁ፣ በአንድ ሰው ላይ አንዱ ጀግና ነው ሲለው አንዱ ነፍስ ገዳይ ነው ብሎ በሚጽፈው ታሪክ ላይ ሳትግባቡ የኦሮሞን ፖለቲካ ወደፊት ማራመድ አትችሉም። መጀመሪያ እዚህ ላይ ተግባቡ የሚል መልእክት አለኝ እዚህ ጋር።
እኛ በነ ጀማል ሮበሌና በነ ነዲ ገመዳ ደም ላይ ነው የበቀልነው። አዎ፣ በዛ ጊዜ የእኛን አመራር መግደል፣ ማሰር ለጊዜው መዳከምን ሊፈጥር ይችላል። ሆኖም ግን የበለጠ ትውልድ ነው እየመጣ ያለው። አሁንም ያሉት ተስፈኞች የኦሮሞን ሕዝብ ትግል እናኮላሻለን፣ እናደክማለን ካሉ ራሳቸው ናቸው የሚኮላሹት እንጂ የኦሮሞ ሕዝብ ትግል የኢትዮጵያ ብሔር
ወንድሜ፣ አንተን ስልጣን መከልከል የኦሮሞን ህዝብ ትግል ማዳከም አይደለም። አንተ ንጹህ ኦሮሞ ሆነ አብይ አህመድ ኦሮሞ የማይሆን ለኦሮሞ የማይታገልበት ምክንያት የለም። Track record ኣችሁን ከመረመርን አንተ በኦፒዲኦ scholar አግኝተህ ወደ ውጭ ወጣ፣ በፌስቡክ ታገል። አብይ አህመድን track record ካነበብን ወያኔ ውስጥ ቁጭ ብሎ የኦሮሞን ህዝብ መብትና ጥያቄና ልማት አጋሮ ላይ የተናገረው የ2000 ዓመተ ምህረት የኢትዮጵያ calendar አቆጣጠር ቪዲዮ ማየት ይቻላል። በውስጥ ሆኖ ያደረገው ህዝባዊ አመፅ ወጣቱን በማደራጀት በማቀናጀት አብይ አህመድ የኦሮሞን ህዝብ ትግል መቀልበስ ሳይሆን የኦሮሞ ህዝብ ትግል ከሞተበት ያነሳ ሰው ነው። እነ ለገሰ ወጊ ወያኔዎች ሲገሉ ለነ ከማል ገልቹና ለነ ዳዊት ኢብሳ ደውሎ ትግሉ እንዴት እንደሚካሄድ መምራቱን ዳዊት ኢብሳና ጀነራል አበበ ገረሱ እነ ከማል ገልቹ መስክረውለታል። ካንተ በላይ የኦሮሞ ማንነት፣ የኦሮሞ track record፣ ኦሮሞን በመምራት ከባድ ዋጋ የከፈለ ማንነት ያለው ሰው የኦሮሞን ትግል ለመቀልበስ የሚታገልበት ምክንያት የለም። የኦሮሞን ህዝብ ትግል ሸጠ scholar ያገኘ፣ ከ scholar መጥተ በማጭበርበር ኦሮሞን አታለ ነፃ ወጥተናል፣ ሽፌሩ እኔ ነኝ፣ ረዳቱ እኔ ነኝ፣ ቄሮ በውቦ አደራጅቻለሁና የኦሮሞ ትግል አይነጠቅም ያልከው አንተ ነህ። ዛሬ ደግሞ ማርሽ ቀይረ አንድ እርምጃ ወደኋላ ማርሽ አስገብታል። አንድ እርምጃ ወደኋላ እንድንመጣ ማን ነው ስህተቱን የሰራው? እሱን ነው መጀመሪያም ግልጽ ማድረግ ያለበት። ስህተት የሰራ ሰው አንድ እርምጃ ማርሽ ወደኋላ እንድታስገባና ወደኋላ እንድትፈጋፈግ ስህተቱን የሰራ አካል ኦሮሞ ፊት ለፊት ወጥቶ ይቅርታ መጠየቅ አለበት። ዝም ብሎ አንድ እርምጃ ወደኋላ ሄደናል ብሎ መሄድ የለም። ለምንድን ነው አንድ እርምጃ ወደኋላ የመጣ ነው? ማን ነው ስህተቱን የፈጠረው? ማን ነው? ሰው መክሰስ ሳይሆን መከሰስ ያስፈልጋል። ወንጀለኛ ማን ነው? የኦሮሞ ደም ወደኋላ አንድ እርምጃ እንዲመጣ ያደረገው ማን ነው? ስህተት የሰራው የስህተቱን ፈጣሪ አካል በህግ መጠየቅ አለበት። በህዝብ መኮነን አለበት። ይቅርታ መጠየቅ አለበት። ሁልጊዜ ኦሮሞ አያልቅም ተብሎ ደም መገበር የለበትም። ደም የሚገበረው እንደ ባሮ ቱምሳ ስልጣን ፍለጋ ነው። ባሮ ቱምሳ የኦሮሞ እነ ጀነራል ታደሰ ብሩን ያስገደለው ከደርግ ጀርባ ሆኖ እየጠቆመ ሲያስበላቸው የነበረው ስልጣን ጥመኛ ነበረ ባሮ ቱምሳ። ማን ያለው? ዶክተር መረራ ጉዲና። መቼ? በ1988 መስታወት ቤት ውስጥ ሆኖ በድንጋይ መወራወር አይቻልም በሚለው መጽሐፉ ላይ የጻፈ ቶፕ መጽሔት በማንበብ ነው። ይህን ታሪክ አንተ እየደገምከው ነው። አንተ እየደገምከው ትናንት ዋጋ የከፈሉ የነ አብይ አህመድ ትግል አንተ ዲያስፖራ ቁጭ ብለህ በፌስቡክ ስለታገልክ እነሱን የኦሮሞ ካጂ አንተን የኦሮሞ ታጋይ አድርጎ መፈረጅ፣ የኦሮሞን ህዝብ መበታተን፣ መግደል፣ ማባላት አንዱ የባሮ ቱምሳን talent ና ባህሪ ይዘህ መምጣት የእሱን አፈር እንዳሳደገ አንተም ተናግራል። የባሮ ቱምሳ ታሪክ ደግሞ ከመራራ ጉዲና በላይ የሚያውቀው የለም። መረራ ጉዲና ደግሞ የአንተ የፖለቲካ ፓርቲ ሊቀመንበር ነው። ተግባቡ መጀመሪያ እዛ ላይ እንቀጥላለን።
የሰዎች ትግል ፈጽሞ ወደኋላ አይመለስም።
አይመለስም።
የህዝብን ትግል መልሳለሁ፣ ወደኋላ መልሳለሁ የሚል ታሪክን የማያውቅ ተራ ተስፈኛ እንጂ ማንም ቢሆን እኔም ቢሆን ዛሬ ስልጣን ተቆናጠጥኩ ብዬ የህዝብን ትግል ወደኋላ መልሳለሁ።
የምን ስልጣን ነው የተቆናጠጥከው? አንተስ ብትሆን መቼ ነው ስልጣን የተቆጣጠጥከው? የስልጣን ህልመኛ እንጂ ስልጣን መቼ ነው የተቆናጠጥከው ነው። እኔስ ቢሆን ዛሬ ስልጣን ተቆናጠጥኩ ብለህ አንድ የፖለቲካ ፓርቲ አባል መሆን ስልጣን መያዝ ነው? ስልጣን ተያዝኩ ብዬ ራሱን እንደ መሪ ነው የሚቆጥረው፣ ራሱን እንደ ሚኒስቴር ነው የሚቆጥረው። ከዚህ ነው ስህተት የሚመነጨው። ሰው ለራሱ የሚሰጠው ቦታ መጠኑንና ደረጃውን ካላወቀ ወደ ገደል ይወድቃል። ስህተቱ እዚህ ጋር ነው የሚመነጨው።
ማለት የህዝብን ትግል የበለጠ ማቀጣጠል የራስን legacy የራስን ታሪክ ከማጠልሸት በስተቀር ምን ውጤት አይኖረውም።
እሺ ጥሩ ነው። እንግዲህ አሁን ያነሱልኝም በሙሉ ያነሱ በተለይ የኦሮሞ ታሪክ ከ100 ዓመት ጀምሮ ያለው እስካሁን እያነሱ ያሉት ስለ ደም ነው። አሁንም የደም ነው የሚቀጥለው። ማለት ጥያቄው ሳይመለስ ደም እየፈሰሰ ነው፣ ወጣት እያለቀ ነው። Economically በተለይ ኦሮሚያ ሰፊ ናት፣ naturally ም ሀብታም ናት ይባላል። ግን
በዚህ አጋጣሚ እንደ ቤቲ የተልቀሰቀሰች ጋዜጠኛ አይደለችም። እችን ጋዜጠኛ ያደነኳት real interview ያደረገችው 150 ድረስ ደም ነው። 150 ዓመት ደም ተገበረ፣ ደም ተገበረ፣ ደም ተገበረ። አሁንም ደም ይገበራል ነው የሚሉት። ደም የሚገበረው የድሃ ልጅ ነው ወይስ መሪዎቹ ደም ይገብራሉ? ደም እንገብራለን ይላሉ። ደሙን የሚገብሩት የምስኪን ልጅ ሳይሆን ደም መገበር ካለበት ከራሳቸው ነው ደም መገበር ያለባቸው። ደም እንገብራለን። 150 ዓመት ደም እየገበረ ሲመጣ ደም የሚያስገብሩ ሰዎች አልሞቱም። አብዛኛዎቻቸው አርጅተው ልጆቻቸውን አሳድገው በእግዚአብሔር ጥሪ እንጂ የሞቱት ትግሉን ለኦሮሞ ሕዝብ ወደፊት ለመግፋት ደም የገበረው ምስኪኑ የድሃ ልጅ ነው። አሁን ደም ለመገበር ሁለተኛ ዙር ሲዘጋጅ ጀዋር 86 ወጣት ሲያስቀድም ለሱ የሞቱት ሰዎች እንኳን አልጸጸታቸውም። ምክንያቱም ደም የሚገብረው የድሃው ልጅ እንጂ እሱ አይደለም። ምን አገባው? የኦሮሞ ሕዝብ ደም ይገብር በየጊዜው ውጤቱን የሚያመጣ የፖለቲካ መሪዎች አይኖሩትም። በየጊዜው ስልጣን ላይ ደረሱና እርስ በራስ ይበላላሉ። አንዱ ስልጣን ይይዛል፣ ከዛ ሌላው ደግሞ ደም ለማስገበር ይዘጋጃል። የስልጣን ጥመኝነት ከአይምሯችሁ እስካልወጣ ድረስ የኦሮሞ ሕዝብ ነፃ ወጥቷል አትሉ። ምክንያቱም የኦሮሞን ነፃነት የምትለኩት እናንተ ስልጣን በምትይዙት መጠን ነው። ከዚህ በላይ ኦሮሞ ምን አይነት ነፃነት፣ ምን አይነት ከጭቆና ባርነት ስር የሚወጣ ለእኔ ጥያቄ ነው። መቼ ነው ነፃ የምንወጣው የምንለው? ጀዋር ስልጣን ከያዘ ነው። ስልጣንም ደግሞ ዳዊት ካልያዘ ጀዋርን አስወርዶ ነፃነት እስከምንገኝ ብሎ ይታገላል። ከዛ ዳዊት ኢብሳ ስልጣን ከያዘ ደግሞ ከማል ገልቹ ይቀጥልና ነፃ አልወጣንም ብሎ ድንጋይ ይወረውራል። ከዛ ደግሞ ከከማል ገልቹ ኋላ የቀረ ሰው እንደገና ነፃነት እንዲሁ እናንተን ስልጣን ለመያዝ 150 ዓመት የሚሞት ወጣት ነገም ደም የሚከፍል ወጣት አለ ብላችሁ ትነግሩናላችሁ።
አሁንም እየተባለ ያለው ስለ ደም ነው እየተወራ ያለው እና መቼ ነው ነፃ ትግል የሚደረገው? መቼ ነው ወጣት የማይሞተው? መቼ ነው ሁላችንም ተቀምጠን የምናወራው? ታዲያ አሁንም ስለ ደም አለፈውም ደም ተከፈለ፣ አሁንም ደም ይከፈላል፣ የሚቀጥለውም ደም ይከፈላል። ምን ተስፋ አለው የኦሮሞ ወጣት?
አንድም ጠብታ ደም መፍሰስ የለበትም። አንድም ዜጋ መገደል አይደለም መታሰር የለበትም። ነገር ግን ይህን ህዝብ እየዘረፍን እየበዘበዝን ያለሱ ፍላጎት ተጭነንበት እንሄዳለን ካሉ ያስፈላጊው ደም በሙሉ ተገብሮ የህዝብ መብት ይከበራል።
Okay፣ አሁን ጀዋር ቢወጣ ዝርፊያ የለም። አሁን ጀዋር ሚኒስቴር ይሁን እንግዲህ በቃ ጀዋር ሚኒስቴር ሆነ ብለን እንበል። ዝርፊያ የለም፣ ሰው ማሰቃየት የለም፣ ግድያ የለም። ከዛ በኋላ ደም አይገበርም። የጀዋር ግብ ደም የሚቆመው ጀዋር ስልጣን ላይ ሲወጣ ነው። ጀዋር ስልጣን ላይ የወጣ ቀን አማጺ ይመጣል ደግሞ ጀዋርን ለማጥፋት። አይ አማጺ የመጣው እኔን ከስልጣን ላይ ለማውጣት አይደለም ብሎ ደም አይገብርም። ተመልከቱ፣ የራስን ስልጣን መቆናጠጥ ደም መፍሰስ አለበት እስከ መጨረሻ ይላሉ። ጀዋር ስልጣን ላይ የወጣ ቀን ይሄን ንግግር የሚናገር ሌላ ሰው ታያላችሁ ደግሞ ይሄን ንግግር። ምክንያቱም 150 ዓመት ትግል ስናደርግ አንዱ ሲወጣ አንዱ ኦሮሞ ነፃ አልወጣም ብሎ አንዱ ሲገድል፣ ያኛው ደግሞ ተራውን ሲወጣ አይ እኔም እንኳን በመንግስት መሪነት በፖለቲካ ፓርቲ መሪነት እንኳን ስንቱ ስንቱን ጥለዋል። እያየን የመጣ ነው። ደም የሚገበረው ለስልጣን ጥመኞች ነው፣ ለህዝብ ነፃነት ነው። የህዝብስ ነፃነት ማን ስልጣን ላይ ሲወጣ ነው የሚከበረው? ደሙ የሚቆመው መቼ ነው የሚቆመው? ጀዋር ቢመጣ ቢቆም ነው? ሰተነው እንየው። ከማል ገልቹ ሲወጣ ይቆማል። ሰተን እንየው። መረራ ጉዲና ይውጣ፣ ሰተን እንቆመው። ያን ጊዜ ኦሮሞ መሞት ይቆማል። እንዲህ የሚታለል ኦሮሞ ካለ ተሸውዳል ወዳጄ። እነሱ የኦሮሞ ደም ሞተ ብሎ የሚከራከሩት ስልጣን ሲይዙ ነው። ጀዋር ስልጣን ሳይዝ እኮ ነፃ ወጥታችኋል ብሎናል። በመረቀነ ቀን ሽፍታ ነው ካሁን በኋላ ጫካ ውስጥ የሚሄድ ብለዋል። ነፃነት የማያውቅ ሰው በባትሪ ነፃነት ይፈልግ ብሎ ቀልዶብናል። አሁን ነፃ ወጥተናል፣ ከአሁን ወዲያ ጫካ ውስጥ የሚንከራተት ሽፍታ ነው ብሎ እኮ አሾፉብናል። ስልጣን አገኘው ብሎ ነው የዛ ጊዜ። አሁን ስልጣን ሲይዝ ሲያጣ ግን የሚፈልገው ቦታ ስላልተሳካለት ምን አለ? አይ የኦሮሞ ደም ጠብታ እስከሚያልቅ ድረስ የኦሮሞ መብት ለማምጣት እንታገላለን ይላል። የእሱ ስልጣን ግን ደስ ካለው ለኦሮሞ ነፃነት የሚታገሉ ሰዎች ሽፍቶች ናቸው፣ ይገላቸዋል፣ ያጠፋቸዋል፣ ያስራቸዋል። መቼ ነው ታዲያ የኦሮሞ ነፃነት የኦሮሞን ሕዝብ ነፃ ደም ሳይፈስ የሚቆመው ካልን የኦሮሞ ፖለቲከኞች የስልጣን ጥማታቸውን ያቆሙ ቀን ያኔ ነው የኦሮሞ ደም የሚቆመው። የኦሮሞ ፖለቲከኞች ከፖለቲካ ንግድነታቸው ወጥተው በኦሮሞ መነገድ አቁመው ከራሳቸው በላይ ህዝብ ማሰብ የጀመሩ ቀን የኦሮሞ ደም መፍሰስ ይቆማል። የኦሮሞ ኤሊቶች የስልጣን ጥማታቸው በኦሮሞ መነገድ እስካላቆሙ ድረስ ጀዋርም ስልጣን ከያዘ ከስር የሚቀጥለው ጀዋርን ለማውረድ መተኮሱና መግደሉ አይቆምም። ጀዋርም ራሱን ለመከላከል ደም ማፍሰሱ አይቆምም። ምክንያቱም ህዝብ ጥያቄ አለው። ምን ጊዜ ህዝብ ይጠይቃል። አሜሪካ ውስጥ እንኳን ኢኮኖሚ ተንጠላቆ ህዝብ ጥያቄ አለው። ኦሮሚያ ውስጥ ጀዋር ስለ አብይ ስለወረደ፣ ጀዋር ስልጣን ላይ ስለወጣ የኦሮሞ ህዝብ ደም መፍሰስ ይቆማል ብሎ የሚታለል ህዝብ ሞኝ ህዝብ ካልሆነ የኦሮሞ ፖለቲከኞች የአመለካከት ለውጥ አምጥቶ ስልጣንን ወደ ጎን ትቶ የህዝብን ጥያቄ ብቻ አንግቦ ለህዝብ ብቻ የሚታገሉ ቢሆን መጀመሪያ ለውጥ የመጣ ቀን የራሳቸውን ጭፈራና ደስታ ወደ ጎን ትቶ ህዝባችን ምን ነበረ ጥያቄው ይደራደሩ ነበር። ከመንግስት ጋር ይዋዋሉ ነበር። ኦሮሞ የሚጠይቀው የታገለው ጥያቄ አለውና ይሄን ለመመለስ የመንግስት ቃል ይገባል ብሎ ያስፈርሙ ነበር። ታግለው ጫፍ ላይ ደርሰው የራሳቸውን ድርሻ ከወሰዱ በኋላ የህዝብን ጥያቄ ወደ ጫት ነው የጣሉት። ታግለ ስታሸንፍ ለወንበር ስትደራደር መጀመሪያ ማን ወደፊት መጥቶ ስልጣን ያዝ ሳይሆን የኦሮሞን ጥያቄ እነዚህ እነዚህ ይመለሳሉ ወይ፣ ህዝብ ትግል ያቁም ወይ ብለህ ቃል ታስገባ ነበር። የህዝብ ጥያቄ ላይ የተደራደረ ፖለቲከኛ የለም። ወደ አገር ቤት ለመግባት ብቻ ነው የተደራደሩት። አጃቢ ማግኘት፣ መኪና ማግኘት፣ የነሱ ፕሮቶኮል ላይ ነው የተደራደሩት እንጂ የታገልንበት የህዝብ ጥያቄዎች 1፣ 2፣ 3፣ 4 ሊመለሱ ቃል ኪዳን፣ ዲፕሎማሲ ፊት ለፊት ውል ስምምነት ያስፈልገናል ያለ ፖለቲከኛ የለም። ስለዚህ የህዝብ ጥያቄ ሳይሆን ፖለቲከኞቹ ይዞ የሚታገሉት የስልጣን ጥማታቸውን የሚያረኩበት ብቻ ነው። የሚቆመው ደም መፍሰስ የሚቆመው የስልጣን ጥማታቸውን ትተው የህዝብ ጥያቄን ወደፊት አስቀድመው መታገል የሚችሉ ከሆነ በወንበር አይጣሉም ነበር። ፖለቲካ ፓርቲዎች የህዝብ የስልጣን ድርድር ላይ አይደባደቡም ነበር። 13 እና 12 የኦሮሞ ፖለቲካ ፓርቲ እንደ አሸን አይፈራም ነበር። የእሊቶቻቸው የጥማታቸው ዋነኛው ምክንያት የደም መፍሰስ ጉዳይ ሳይሆን የስልጣን ጥማታቸው መሳካት ጉዳይ ነው። በኦሮሞነት ከአብይ የሚበልጥ አንድም ኦሮሞ የለም። ማንም ኦሮሞ ነኝ እኔ ከአብይ በላይ ስለ ኦሮሞ እጨነቃለሁ ብሎ ሞራል ኖሮት የሚናገር ኦሮሞ የለም። አልጨረስኩም። ቆይ።
ይሄን ማወቅ መቻል አለባቸው። ትዝ ይለኛል 2015 አካባቢ በጣም ከፍተኛ የሆነ ተቃውሞ እንቅስቃሴ ነበረ በምዕራብ ሸዋና በምዕራብ አርሲ አካባቢ። አንድ ፈረንጅ ሽማግሌ አለ እዚህ አካባቢ የሚያውቅና እስከ መቼ ነው ሰው የምታስጨርሱት? ህወሓት ኢህአዴግ እንደው አያቆምም፣ እስከ መቼ ነው ሰው የምታስገድሉት ሲለኝ ጊዜ የኦሮሞ ህዝብ 50 ሚሊዮን ከሆነ 49ኙም ህይወቱን ገብሮ አንዱ ሚሊዮን ነፃ ያወጣታል። ይሄንን ሁሉም ሊያውቀው ይገባል። አንድም ሰው እንዲሞት አንፈልግም። አንድም ሰው ህይወቱን እንዲገብር አንፈልግም።
እንግዲህ ይሄ ህይወት
ነገር ግን ጭቆናን
49 ሚሊዮን ከሞተ ይሄ ሰው የሚሞተው ጀዋር ስልጣን ላይ ለማውጣት አብይን ለማውረድ ነው። አብይን ስልጣን ላይ ለማውጣት ጀዋርን ለማውረድ ነው። ከማል ገልቹ ስልጣን ላይ ለማውጣት ነው። መርሆና ዓላማ ኖሮን ነው የምንገዳደለው የምንሞተው። የምንጠይቀው ግልጽ ጥያቄ አውቀን ነው ወይስ ሳናቅ ነው የምንሞተው? ህዝብ እኮ የሚሞተው የስልጣን ጥመኞችን ለማርካት ሳይሆን መሞት ያለበት ያ የስልጣን ጥመኛው የህዝብን ጥያቄ እየጣለ ወደ ስልጣኑ ሲሮጥ እሱም ስልጣን ከያዘ በኋላ ህዝብ ሌላ ጥያቄ እንደ አዲስ መጀመር የለበትም። ያኔ ወያኔን የታገልን ጊዜ የስልጣን ጥመኝነት ባይኖራችሁ ኖሮ የህዝብን ጥያቄ ይዛችሁ ትደራደሩ ነበረ። መጀመሪያ የተፈረከሰከሰ ስልጣን መንግስት ፊት የህዝብን ጥያቄ ጠቅልላችሁ ሰጥታችሁ በልታችሁ ዛሬ የህዝብ ጥያቄ 49 ሚሊዮን እስከሚሞት ድረስ እንታገላለን ብሎ መቃዠት በህዝብ መቀለድ ነው።
ማስቀጠል የሚፈልግ ኃይል ካለ፣ የዚህን ህዝብ መገለል ለማስቀጠል የሚፈልግ ሰው ካለ ያለውን 50 ሚሊዮኑ ይሰዋታል እንጂ ፈጽሞ ሞት ሰልችቶናል፣ ይፈጸማል።
አሁንም ለምሳሌ ነው ያነሳው።
እያንዳንዱ ጥያቄ
ደም ይፈሳል፣ ዋጋ ይከፈላል። ከዛ በቃ ይሄ ነገር መጨረሻ አገኘ ሲባል ይተውትና ሌላ አጀንዳ ደግሞ ያነሱና እንደዛው ይቀጥላሉ ይባላል። ለምሳሌ የኮዬ ፈጬ ኮንዶሚኒየምን አስመልክቶ ሀሳብ ተነስቶ ነበረ። አሁን ምን ላይ እንዳለ እንኳን አይታወቅም የሚሉ ሀሳቦች አሉና
ትክክለኛ አንዴ እዚህ ጋር ያነሳል፣ ሄዶ መሰረተ ድንጋይ ያቆማል፣ ስለ ምኒልክ ያነሳል፣ አኖሌ ስር ፎቶ ይነሳል፣ ኩዩ ጨፌ ፈጬ ጨፌ ኮንዶሚኒየም ይሄዳል፣ ያዘው ቄሮ ይላል። አንድም ያስፈጸመ፣ አንድም መሰረት የጣለ፣ አንድም ለውጥ ያመጣ ጥያቄ የለም። ልጅቷ የጠየቀችው ጀዋር የሆነ ነገር ይጨብጣል፣ ይተዋል። እዚህ ጋር አንድ መሰረተ ድንጋይ ያስጥላል፣ ይተዋል። እዚህ ጋር ይህንን ይዛል፣ ይጨብጣል። እዚህ ጋር የሆነ ነገር ያደርጋል፣ ያቆማል። መቼ ነው ጀዋር የሚጨርሰው የሚል ጥያቄ ነው የጠየቀችው።
ካነሱ በኋላ እስከ መጨረሻው የመሄድ ለምን አይችሉም? ለምንድን ነው የሚተውት?
የኦሮሞ ህዝብ ጥያቄ እኮ ጀዋር ያነሳው አስመሰላችሁት። በአያቴ ጊዜ ነው የተነሳው። ስለዚህ ሁሌም ቢሆን የህዝብ ጥያቄ እስካለ ድረስ እናነሳለን።
ለምን እስኪፈጸም ታዲያ አንከታተልም?
እስኪፈጸምም እየተከታተልን ነው። ማንም ሰው የኮየ ፈጬ
አቤት አቤት፣ እንዲህ አይነት በጥርቅ እኔ ይሄን ሰውዬ እኔ ጸሎት እንደው ማምለው አምላክ ይሄ ሰውዬ ከኦሮሞ ውስጥ ራሱ ቢገላገል ኦሮሞ ነፃ ነው አሁን ብዬ ነው የማስበው።
አብይ አህመድ በላይ ጀዋር መሐመድ የሞራል ልዕልና የለውም አብይን ለመውቀስ። የኦሮሞ ህዝብ ሸጦ የበላው ለስልጣን ጥማቱ ጀዋር መሐመድ ነው። ያኔ የህዝብ አመፅ ተቀጣጥሎ በነበረ ጊዜ እነ ለማንም እነ አብይንም አስጨንቆ የኦሮሞን ህዝብ ጥያቄ በሰነድ ቢቋጥሩ ኖሮ እነ ለማም እምቢ አይሉም፣ እነ አብይም እምቢ አይሉም ነበር። ነገር ግን የራሱን የስልጣን ጥማትና የራሱ እርካታ ሁሉ ነገር ለሱ በቃ አጃቢ ተመደበለት፣ ሊሞ ኮብራ መኪና ተሰጠው፣ luxury ቤት ተከራዩለት፣ አረቢያ መጀሊስ አስገቡለት፣ አወዳይ ከመኪና አመጡለት። እሱ ጫቱ ላይ ቁጭ አለ። መርቅኖ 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 ሲጨርስ እና አብይ ጥለውት ሄደዋል። ሲባንን ሲያያቸው የሉ ካዱኝ ማለት ጀመረ። እንዲህ አይነት የህዝብ selfish የሆነ የህዝብ ጥያቄ ምን እንኳን እንደሆነ ያልገባው 49 ሚሊዮንም ህዝብ አልቆ ነፃ እንወጣለን ይላል። 49 ሚሊዮን የሚያልቀው ጀዋር ስልጣን ላይ ለማውጣት ነው የኦሮሞን ህዝብ ጥያቄ ለመመለስ? የኦሮሞ ህዝብ ጥያቄስ ምንድን ነው? ጸበሉ ሰደው ሰላም ጸበል አቅማ ቁርአን እንዳይደገምበት በቁርአን አያምንም። ጸበል እንዳይሄድ በጸበል አያምንም። አስቸጋሪ እኮ ነው። ወያኔና ጀዋሮች እኮ አንድ ናቸው። በአምላክ የሚያምኑ ሰዎች አይደሉም። በአምላክ የሚያምን ሰው ቢሆን የሰው ህይወት በመሞቱ ትጸጸታለህ ሲባል እግዚአብሔር ነፍሳቸውን በገነት ወይ በጀነት ያኑራቸው ብሎ ይጸልይ ነበር። አምላክን የማያውቅ ሰው በሰው ህይወት አይሳሳም፣ አይራራም። እንዴት ጸበልና ቁርአን ትወስዷለህ? እንዴ አንድ ሰው እኮ እሴት አለው፣ ስነ ልቦና አለው ያደገበት ሰው በመሆን ብቻ ሰው ሞተ ትጸጸታለህ ሲባል እግዚአብሔር ነፍሳቸውን በመንግስተ ሰማያት ያኑራቸው ነፍስ ይማር ይላል አንድ ሰው ያ እሴት ይዞ ካደገ። ጀዋር ያ ስነ ልቦና ያለው የተዘበራረቀበት ነው ያለው። አንዴ ሙስሊም ይሆናል፣ አንዴ ፕሮቴስታንት ይሆናል፣ አንዴ ኦርቶዶክስ ነኝ በቤተ ክርስቲያን ውስጥ ነው ያደግኩት ይላል። የተዘበራረቀ ማንነት ያለው ሰው፣ ፈሪሃ እግዚአብሔር ውስጡ ያላደገ ሰው የሰው ሞት የሸክላን ያክል አትሰማው፣ ጸጸት የለው። ወያኔዎችና ነፍስ ብታጓጓው ኖሮ፣ ነፍስ ብታሳዝነው ኖሮ ቂመኛ ይሆንና ንዴት ውስጥ ገብቶ ወያኔ የጨረሰቻቸው ወጣቶች ካስታወሰ ከአንድ ወያኔ ደጋፊ ጋር እህል አይበላም ነበረ ጀዋር። እኔ ብሆን እኔ የሚያበሳጩኝ ህወሓቶች ዛሬ ስለ ህገ መንግስትና ስለ ስርዓት መከበር ሲያወሩ የሞቱት የኦሮሞ ልጆች ደም ይታየኛል። እንደዛ አይነት ማንነትና ስነ ልቦና ቢኖረው ኖሮ አንድ የህወሓት ካድሬ እንዴት ኦኤምኤን ላይ መጥቶ ያወራ ነበረ ዛሬ? ምክንያቱም ኦኤምኤንን ያየ ኦሮሞ ተገሏል። ኦሮሚያ ውስጥ ዲሽ ሰቅላል ተብሎ ተቀጥቅጧል። እንደዛ አይነት ጭንቅላት ያለው ኦሮሞ ቢሆን ኖሮ ጀዋር መሐመድ እኮ ያ አሸባሪ ሚዲያ ተቋም ተብሎ የኦሮሞ ልጆች በዚህ ምክንያት ተቀጥቅጦ ተገሏል። ይሄንን ያደረጉ ሰዎች ዛሬ ኦኤምኤን ላይ መጥተው ሲያወሩ ጀዋር ምን አይነት ሞራል ነው የሚሰማው? ትናንት ወንድሞቻችን ይህን ሚዲያ በማዳመጣቸው ገላችኋል እኮ፣ እንዴት ሞራል ኖሯችሁ ነው እዚህ ሚዲያ ላይ መታችሁ ስለ ነፃነትና ስለ ዲሞክራሲ፣ ስለ ፌዴራሊዝምና ስለ ነፃ ሚዲያ እንዴት ምን ሞራል ኖሮ ነው ብሎ የወያኔን ካድሬ ይጠይቅ ነበር። ግን እነሱ ይህንን አያስቡ። ምክንያቱም ህሊና የላቸውም። ፈሪሃ እግዚአብሔር ውስጣቸው የለም። የሚያዩት የራሳቸውን የስልጣንና ጥቅም ጉዳይ እንጂ የሰው ሞትና ታሪክ ማንነት አያውቁም። እንጂ አንድ ኦሮሞ የሆነ ሰው የኦሮሞን ሕዝብ የገደለ ህወሓት ነው ብሎ ካመነ ከህወሓት ካድሬ ጋር ድርድርና ሰላም ንግግር አይኖርም። በፖለቲካ ጉዳይ ይቅር ሊለው ይችላል እንደ ሰው። ነገር ግን ስለ ፖለቲካ ከህወሓት ጋር ቁጭ ብሎ የሚያወራ ኦሮሞ፣ በኦሮሞ ደም የሚቀልድ፣ የኦሮሞ ደም ቢፈስ ምንም የማይመስለው፣ የስልጣን ጥማቱን ግን አባቱ ሞቶበትም ስልጣን ካገኘ የአባቱን ገዳይ እንደ ወዳጁ የሚያይ ፖለቲከኛ በመሆኑ የህዝብ ጥያቄ ሳይሆን የስልጣን ጥያቄ መሆኑን ከወያኔ ጋር መስራታቸው ብቻ ያስተዛዝባል። መልካም ቀን፣ መልካም ጊዜ። ተነፈስኩ።
Thank you ስላዳመጣችሁ።